አሁን ዝም ብዬ ጥቂት ነገር ስላሴ ላይ መናገር እችላለሁ። እንግዲህ ከክርስትና አንጻር ያለውን ስላሴ ላይ ምን ማወቅ አለብን የሚለውን ትንሽ ደቂቃ፣ በጣም ጥቂት ደቂቃ ማስቀመጥ ይቻላል። ምንድን ነው እንግዲህ አሁን ስለ ስላሴ ሁሌም ቢሆን ስናነሳ፣ አንዴ እስኪ comment ኡን ለትንሽ ደቂቃ፣ ለ3 ደቂቃ ያህል የምትሆን አንዴ ዝጊያትና አንዴ። እሺ።
ዘግቼልሃለሁ።
Okay ወይ ያሬዱ።
አይ፣ ዘግቼ እላለሁ comment ኡን እናልኩ። አይ፣ ዘግቼ እላለሁ comment ኡን እናልኩ።
Okay, thank you። እንግዲህ ቅድስት ስላሴ ላይ ማወቅ ያለብን ነገር ምንድን ነው ነው? Okay፣ ብዙ ሰዎች የቅድስት ስላሴን ትምህርት የሚቃወሙት እንደው አንድም ሶስትም ምናምን የሚሉ አገላለጾች አሉ አይደል? ለምሳሌ of course ነውም አምላካችን እና ይኸው አንድም ሶስትም ይላሉ። ወደ እስልምናው ግን ተመልከቱ፣ በቃ አንድ አምላክ አለ፣ አለቀ። ስላሴን ግን ለማስረዳት እንደዚህ አብ፣ እንደዚህ ወልድ፣ እንደዚህ መንፈስ ቅዱስ እየተባለ በጣም ብዙ ነገር ይነሳል። ለጭንቅላት ይከብዳል። ለጭንቅላት ስለሚከብድ በቃ እሱን ትታችሁት ለምን አንድ አምላክ ብላችሁ አታመልኩም የሚል ነገር ይነሳል። ክርስቲያኖች ምንድን ነው ማወቅ መረዳት ያለባቸው? ስለ አምላካቸው ምንድን ነው ማወቅ ያለባቸው? ይህን ማወቅ አለባቸው። ማለት እግዚአብሔርን የምናመልከውም የማናመልከውም ለአእምሯችን ከባድ ስለሆነ ወይም ቀላል ስለሆነ አይደለም። Okay፣ የአምላካችን መስፈርት ለአእምሮ ምን ያህል ቀላል ነው የሚለው አይደለም። አንድ ድንጋይ የሚያመልክ ሰው፣ ጣዖት የሚያመልክ ሰው ያው በቃ ምን የማታዩትን አላህ ምናምናምን ከምትሉ ይኸው ድንጋይ አለ እሱን አምልክ ብሎ ቢናገር ምናልባት እሱ ሊቀል ይችላል። ለምን ዝም ብሎ ለእይታ ያህል ገብተዋል። እና አንድ አምላክ አለ በቃ ምንም ማብራሪያ የማያስፈልገው እንደዛ እንደምንለው ቀላል አይደለም። የአምልኮ ጉዳይ እንዲህ ቀላል አይደለም። ሰው እግዚአብሔርን እንዴት ነው የምናውቀው ነው። Okay፣ እንዴት ነው እግዚአብሔርን የምናውቀው? ስላሴ ትክክለኛ እውነተኛው አምላክ ስላሴ እንደሆነ በምን ማወቅ እንችላለን? የምናውቅበት መንገድ ግን አለ ማለት ብዙ ሰው ይኸው ብዙዎች እኮ አምላክ አለ እያሉ ነው። ከዚህ በፊትም ተማምረን ነበር እዚህ ጉዳይ ላይ የምታስታውሱ ከሆነ ለምሳሌ ሙስሊም ወንድሞቻችን ይኸው አምላክ ብለው እንግዲህ የሚያመልኩት አለ። Okay፣ አላህ ብለው አንድ አምላክ አለን ብለው ለማምለክ ይሞክራሉ። ሌላውም ልክ እንደዚሁ በየቦታው አምላኬ ብሎ የሚያመልከው ነገር አለ። ግን ትክክለኛው አምላክ የትኛው እንደሆነ በምንድን ነው የምናውቀው? የምናውቅበት መንገድ አለ። በጣም ሁነኛ መንገድ ማን ላይ? ክርስትና ላይ የክርስቲያኖች አምላክ ብቻ ትክክለኛ አምላክ ነው። ይህንን ማረጋገጥ እንችላለን። በምን እንችላለን ብያቸዋለሁ? በክርስቶስ ኢየሱስ፣ በጌታችን በኢየሱስ ክርስቶስ ማወቅ እንችላለን። ትክክለኛው አምላክ የክርስቲያኖች አምላክ እንደሆነ በምንድን ነው ማወቅ የምንችለው? በክርስቶስ ስንል እና why not ደግሞ በመሐመድ ለምን አይሆንም? በመሐመድ ትክክለኛውን አምላክ ማወቅ ለምን አንችልም? ተመልከቱ guys፣ ለምን በመሐመድ ማወቅ አንችልም? ለምን በክርስቶስ ግን ማወቅ እንችላለን? ምክንያቱም ይኸው እንግዲህ መሐመድም እንግዲህ እውነተኛውን አምላክ ገልጦልናል፣ ነግሮናል የሚባለው አይደለም የሚሉን፣ እኛ ደግሞ ጌታችን ኢየሱስ እውነተኛውን አምላክ የእርሱ ገልጦታል ብለን እንናገራለን። የእርሱ ራሱ የእግዚአብሔር ልጅ ነው፣ አምላክ ነው። ደግሞ አብን ገለጠው። ስለዚህ በክርስቶስ ኢየሱስ በኩል የተገለጠ ነገር አለ። አምላክ ማን ነው፣ አምላክ ምንድን ነው የሚለው ላይ የተገለጠልን ነገር አለ። የኢየሱስን ተቀብለን ግን የመሐመድን ግን የማንቀበልበት ምክንያት ምንድን ነው? የመሐመድን ከማንቀበልበት ምክንያት እኔ ዝም ብዬ አጠር አድርጌ ትንሽ ነገር ብቻ ተናግሬ የለም። የመሐመድን የማንቀበለው ምንም ማስረጃ የለውም። መሐመድ እንግዲህ በሰባተኛ ክፍለ ዘመን አካባቢ የተነሳ፣ ስድስተኛው መጨረሻና ሰባተኛ ክፍለ ዘመን መጀመሪያዎች አካባቢ ላይ የተነሳ አንድ ግለሰብ ነው እና ተነስቶ እንደው ፈጣሪ ገልጦልኛል የሚለውን ነገር ለሕዝብ መስጠት ጀመረ፣ መስበክ ጀመረ። Okay፣ በአረቡ ምድር ላይ ምንድነው መስበክ ጀመረ። Anyways በመካም በመዲናም እያደረገ መስበክ እና ተገለጠልኝ ብሎ የሚያስባቸውን ነገሮች መስጠት ሲጀምር የተነሳበት ጥያቄ ነበረ። እንደምታውቁት ወዲያውኑ ጥያቄ ተነሳበት። አሃ፣ የሆነ ነገር ሲናገር የሚናገሩ ነገር እንዳለ አዲስ ነገር አልሆነባቸዋል። ይሄ ነገር ምን አስቀድሞ የሰማነው ነገር አለ እንዴ? ከሌሎቹ ከአይሁዳውያኑ ከክርስቲያኑ ምናምን ማለት ነው የሰማነው አንድ ይሄ መጀመሪያ የነበሩ ተረቶች ናቸው እነዚህ እኮ የምታወራቸው ይሉታል። ስለዚህ አሁን አዲስ ነገር እያወራ አይደለም። አሊያም ደግሞ ከአይሁድና ከክርስቲያን ውጭ ከሆኑ ከተለያዩ እንግዲህ ቤተ እምነቶች ሊወሰድ ይችላል። Okay፣ ገልጦለትም ይሁን ተገልጦለትም ይሁን ይሁንም አይሁንም ግን የተቀዳዱ ነገሮች ናቸው። ወይ ገላጩ አካል ከሌላው እያመጣ እየሰጠው ነው። አዲስ ነገር መፍጠር አልቻለም። የገለጠለት የሆነ spirit ቢኖርም ግን አዲስ ነገር ሊፈጥር አልቻለም። ስለዛ ካሉት ላይ ከዚህም ከዛም እያደረገ ሰጥቶታል። አሊያም ደግሞ የሆነ በሆነ means ይህ ነገር ተከስቷል። ግን አሁን ትልቁ ነገር ግን እኔ ልሰጣችሁ የምፈልገው ነገር ምንድን ነው? መሐመድ ልክ እንደዚህ ያሉ ነገሮችን እያመጣ ሲሰጥ ወዲያውኑ ጥያቄ መጣበት። ምን አይነት ጥያቄ? Okay፣ እስቲ ታምር አሳየን ተባለ። Okay፣ ታምር አሳየን እና እስቲ እንወቅ። ታምር አሳይ የሚል ጥያቄ ተጠየቀ። የምርም ከፈጣሪ ዘንድ ከሆንክ Imagine፣ እኔ እንደተባለው መሐመድ የመጨረሻው ነቢይ፣ የነቢያት ሁሉ መደምደሚያ አይደል የተባለው? የነቢያት መደምደሚያ ከመሆኑ አንጻር በጣም በብዙ ተአምራት ታጅቦ መምጣቱ አይቀሬ ነው። መሆን የነበረበት እንደዛ ነው። እንደው ቢሆን ኖሮ ለምሳሌ ኢየሱስ ነቢያት ሁሉ እስከ ዮሐንስ ድረስ ተናገሩ ይላል። መጥምቁ ዮሐንስ ድረስ ማለት ነው። ማነው ወንጌል ላይ እስከ መጥምቁ ዮሐንስ ተናገሩ ዘንድ ዮሐንስ ቀጥታ የማን ጠቋሚ ነው? የክርስቶስ ጠቋሚ ነው። በአካል ቀጥታ ያገኘው ነቢይ ነው እና ጌታችን ኢየሱስ ብቅ ይላል እና ክርስቶስ ላይ ምን ያህል በተአምራትና በምስክርነቶች ታጅቦ መጥቷል የሚለውን አሳያቸዋለሁ። መሐመድ ላይ ሲመጡ ግን ብዙ ምስክርነቶች የሉትም። መሐመድ ብዙ ምስክርነቶች የሉትም። ማለትም ለምሳሌ ተአምር አሳየን አሉት፣ አላሳየም፣ ማሳየት አቃተው። ስለዛ አላህ እንደዚህ ያለኝ፣ ፈጣሪ አምላክ እንግዲህ እንዲህ አለኝ ብሎ ያመጣል። ምን አለ እያለ፣ አይ ምን ሌሎቹም እኮ ታምር ቢያሳዩም አልተቀበሏቸውም ነበር። ስለዛ አንተንም ያው ታምር ብታሳይም አይቀበሉም። ስለዚህ በቃ በአንተ ላይ ያወረድነው ያ ቁርአኑ እሱ ነው በቃ ተአምር የሚል አይነት ነገር ማለት ነው። ማሳየትም ከበደ ተአምር ማለት ነው። እንዲያምኑ እንዲቀበሉ ተአምር ማሳየት ከበደው። ያውም የመጨረሻው ነቢይ ተብሎ፣ የነቢያት መደምደሚያ ተብሎ እንዴት ነው ሰው logical፣ እኔ ክርስቶስን ሰው logical ከሆነ እንዴት ነው አንድ ሰው መጥቶ በቃ ይሄ እንደዚህ ነው ሲል ዝም ብሎ አሜን ብሎ ሰው ይቀበላል? አይቀበልም። እና በሰዓቱ ማለት እነዚህ confront ያደረጉት ሰዎችም challenge ያደረጉት ሰዎችም ጎበዞች ናቸው። የአረቡ ምድር በጣም የወደቀ ምድር ነው ያኔ። መሐመድ አንድ ጥሩ ካደረገው ነገር በተወሰነ መልኩ የአረቡን ምድር አሻሽሎታል፣ by the way አሻሽሎታል። ያው ከስጋ አንጻር እኔ እንደዚህ አይነት ዓላማን by the way አሁን እስልምና በዚህ ደረጃ አሁን ተስፋፍቶ የለ በዓለም አቀፍ ደረጃ እንደዚህ አይነት ዓላማን ጭራሽ ይዞ ተነስቷል ብዬ አላስብም መሐመድን። ግን at least ግን የአረቡን ምድር ግን ለማሻሻል ግን ሞክሮ ነበረ እና በተወሰነ መልኩ yes ተሳክቶለታል። እና ከዛ አንጻር እሰየው። ግን ማለት በጣም የላሸቀ ነው የአረቡ ምድር ላይ ያለው ህዝብ አእምሮ በጣም የላሸቀ ነው እና ግን እንደዛም ሆኖ ግን ጠየቁ፣ አይተዋል። Challenge ማድረጋቸው የሚገርም ነው። የተለያዩ ቤተ እምነቶች ይመጡ ስለነበረ እንደዚህ አይነት ነገር ግን ይኖራል እና ሲጠይቁት confront አደረጉት እና ምንም ሊያመጣ የቻለው ነገር እንዳትረሱ የለም። ለምን ነው የምቀበለው ታዲያ? ለምን እንደ ነቢይ ለምን እቀበለዋለሁ መሐመድን? ያው ቁርአን ላይ እኮ አላህ መስክሮለታል የሚል ሰው ሊኖር ይችላል። ቁርአን ላይ ቁርአኑን ደግሞ ይዞ የመጣው ማነው? አዎ አላህ መስክሮልኛል ብሎ ራሱ መሐመድ። መሐመድን ገና መች ተቀብዬ ነው እኔ ቁርአኑን የምቀበለው? ቁርአኑ እኮ የመጣው በመሐመድ በኩል ነው። እኔ መሐመዱን ሲጀመር እንደ ነቢይ ካልተቀበልኩት የሚያመጣውን ነገር እዛ ላይ ለራሱ ምስክርነት ያለ ነገር አምጥቶ ቢሰጠኝ እንዴት እቀበላለሁ? ለምሳሌ ልክ እንዴት መሰላችሁ? እኔ ለምሳሌ እኔ አክሊል እዚህ ጋር የምታዩ ጺማም ሰውዬ ነቢይ ነኝ ብዬ ብመጣ ሰው እና እንደው የመጨረሻው ነቢይ እኔ ነኝ። የመጨረሻው ነቢይ okay፣ ለካ እንደዛ ብሎ የመጣ ሰው አለ። ስለዛ ራሴን ምሳሌ ማድረግ አይጠበቅብኝም። ፍቅር ሲዝምን የመሰረተው ሰውዬ ወንድማችን ማን ነው? Anyways ያኛው ወንድም እሱ ለምሳሌ እኔ ነኝ ነቢይ ብሎ መጣ። ሲመጣ በምንድን ነው የምታጣራው? ነቢይ ነኝ ስላለ ብቻ? ደግሞ አለኝ መጽሐፍ ይላል። እዛ መጽሐፍ ላይ ስለ እርሱ የተጻፈ ነገር ካለ ዝም ብሎ እንደዚህ ቢያሳይ አሜን ብለህ ትቀበለዋለህ? አትቀበለውም አይደለም? ማለት ስቀበት ነው ወደዛ ይኸው ሰው እኮ የሳቀበት ነው። መሐመድ መነሻው ላይ ልክ እንደዚህ ነው ሰው by the way ይስቅበት የነበረ ነው ሲለው የነበረ ማለት እንድትናደዱ አይደለም ይህንን የምለው፣ ግን የሰማው እይታችንን ሰፋ አድርገን እንትን እንድንል ማለት ነው። እና ደግሞ እኛም ደግሞ የማንቀበልበትን ምክንያት እንድትረዱን ማለት ነው። እንድትረዱን አንዴ ሰው ለምንድን ነው የምንቀበለው? ለምንድን ነው የምንቀበለው? የምንቀበልበት ምክንያት ምን አለ? አይተዋል። በአንድም በሌላ ምክንያት አንዴ መሰራጨት ከጀመረ በኋላ እየተዋለደ ምን እያለም ከዛ በኋላ ቋሚ እምነት ሆኖ በቃ እንደ አማራጭ ውስጥ ገብቶ ሰዎች የሚቀበሉት ይሆንና እየሰፋ ይሄዳል። ይሄ እስልምና ልክ እንደዛ ነው እንጂ አነሳሱ ላይ ምንም ነገር የለም። ሰዎች እንዲቀበሉት የሚያደርጋቸው ምንም ነገር የለም። ምንም ነገር የለም። እንዳትረሱ፣ ያውም የነቢያት መደምደሚያ ተብሎ የመጨረሻው ነቢይ ተብሎ በጣም በብዙ ተአምራት ይታጀባል ብለን ነበር የምንጠብቀው። ኢየሱስ ጋር ሂዱ። አሁን ወደ ኢየሱስ ተመለሱ። በመሐመድ የመጣውን ምንም እንድንቀበለው የሚያደርገን እንደዛ የሚጋብዘን ምንም ነገር የለም። ኢየሱስ ላይ ግን ስትሄዱ እንዴት የክርስቲያኖች አምላክ ትክክለኛው አምላክ እንደሆነ እንድታውቁ ነው። ከዛን የክርስቲያኖች አምላክ ደግሞ ስላሴ እንደሆነ ትንሽ ደቂቃ ወስጄ እነግራችኋለሁ። ስለዚህ እንደ አጠቃላይ ከ5 ደቂቃ በላይ አልሄድም ካሁን በኋላ እሺ። የተወሰነ ሰዓት ወሰድኩባችሁ። ወደ ክርስትናው ስትሄዱ ወይም ወደ ጌታችን ኢየሱስ ስትሄዱ ክርስቶስ በጣም በተአምራት ታጅቦ ነው የመጣው። Okay፣ ጌታችን ኢየሱስ የእግዚአብሔር ልጅ ተብሎ፣ okay፣ የእግዚአብሔር ልጅ ተብሎ ዓለማትን የፈጠረበት ልጁ ተብሎ ነው የተገለጠው። ሲገለጥ በጣም በርካታ ተአምራትን አድርጓል። ይሄ አይደለም እውነተኛ ምስክሮችና ሙስሊሞች ሳይቀሩ የእስልምና መዛግብት ሳይቀሩ የሚመሰክሩለት ነው። የእስልምና መዛግብት እንኳን ሊክዱ ያልቻለው ነገር ነው። የቱን? የጌታችንን በተአምር ታጅቦ የመምጣቱን ጉዳይ።
እንደውም አንዳንዱን ጭራሽ ከ apocryphal መጽሐፍት ላይ ካሉትም እየወሰደ እንደውም አካቷል። ቁርአኑ apocryphal የሆኑ መጽሐፍት ላይ ያሉ አንዳንድ ተአምራትን ወስዶ ሳይቀር አካቷል። ያም ሆነ ግን ጌታችን አንደኛ በብዙ ተአምር መጥቷል። ተአምር ብቻውን ማረጋገጫ ነው እያለን አይደለም፣ ግን የሚያደርጋቸው ተአምራት ራሱ በጣም የሚያስደንቁ ናቸው። ታላላቅ የሆኑ ተአምራት። Okay። ይህ ብቻ ሳይሆን አብ ከላይ ሲመሰክር ታይቷል። ሌላ ሰው ነው ያየው። በጣም የሚያስገርመው ይሄ ነው። ያው ተመልከቱ፣ ስለ ኢየሱስ ሰው ብቻ አይደለም የመሰከርለት። አንደኛ እዛው ፊት ለፊት ላይ መጥምቁ ዮሐንስ የጌታን መንገድ ይጠርግ ዘንድ ተልኳል። ስለ እርሱ መስክሯል። Okay፣ እግዚአብሔር የላከው ሰው ነው። እሱ ብቻ ሳይሆን ያ መጥምቁ ዮሐንስ ደግሞ አብ ሲመሰክር ደግሞ ሰማ። ይህንን ደግሞ አወጀ። ኧረ እኔ አዎ ሰምቻለሁ አይቻለሁ ብሎ ተናገረ። አብ ከላይ በእርሱ ደስ የሚለኝ የምወደው ልጄ እርሱ ነው፣ okay፣ የምወደው ልጄ እርሱ ነው ብሎ ሲናገር ማን ሰማ? ዮሐንስ ራሱ ሰምቷል። ስለዚህ የአብ ምስክርነት አለው። ሌላ ሰው እንኳን የሰማው አስቡት። መሐመድን ከላይ ፈጣሪ አዎ እሱ የእኔ ነብዬ ነው ሲል ሌላ ሰው ሰምቷል። እንኳን ሌላ ሰው ፈጣሪ የተባለው አላህ ማለት ነው በእስልምና ውስጥ መሐመድ አዎ የእኔ ነብዬ ነው የእኔ መልእክተኛ ነው ሲል ሌላ ሰው ሊሰማ ቀርቶ ራሱ መሐመድም ቀጥታ ካለ አዎ አንተ እኮ መልእክተኛ ነህ ሲል አልሰማውም። ሰምቶታል? አልሰማውም ማለት በሌላ በመካከለኛ አካል በኩል ነው የመጣው ነው የሚባለው፣ በጅብሪል በኩል። ራሱ አላህን እንኳን መልእክተኛ ነህ ብሎ ራሱ ቀጥታ አያውቅም። ኢየሱስን ግን ማነው በእርሱ ደስ የሚለኝ የምወደው ልጅ እርሱ ነው የሚለውን ቃል ከላይ አሰማ መጥምቁ ዮሐንስ። እዛ ጋር ብቻ አይደለም ደግሞ ይሄ ማቴዎስ 3 ላይ አለ። ማቴዎስ 17 ላይ ደግሞ የደብረ ታቦር incident አለ። Okay፣ እዛ ላይም ልክ እንደዚሁ አንድ ሶስት ሐዋርያትን እነ ጴጥሮስን፣ እነ ዮሐንስን፣ እነ ያዕቆብን ይዞ ወደ ተራራ ወጣ። ሲወጣ እዛም ደግሞ ደመና መጣ። በጣም በሚያስገርም ሁኔታ እነሱ አባቶቻችን የሚሏቸው እነ ኤልያስና እነ ሙሴ ተገለጡ። ምን አይነት ምስክርነት እንደሆነ ተመልከቱ። ከላይ አብ በእርሱ ደስ የሚለኝ የምወደው ልጄ እርሱ ነው ብሎ ይመሰክራል። እና ይሄ አሁን ምስክርነቱ ቀጥታ በጣም በርካታ ነው። በተአምራት ታጅቦ ነው የመጣው። አሁን እነዚህ ሁሉ ግን ዋና ማስረጃዎች ይመስሏችሁ ነው? ነው አይደለም። ዋናው ማስረጃ ምን መሰላችሁ? ኢየሱስ ጋር ስትመጡ ኢየሱስ ዋናውን ማስረጃ ስሙ። ይህንንማ የወንደው መጽሐፍ ቅዱስ ውስጥ ነው ያገኘኸው፣ እንደው አክሊል ከመጽሐፍ ቅዱስ ውስጥ ከሆነ አንቀበልም የሚል ሰው ሊኖር ይችላል። የሰማችሁ ነው። ስለዛ በምን መልኩ እናሳያለን? ኢየሱስ ሞቶ ተነሳ። ሞቼ እነሳለሁ አለ። ሞቶ አልቀረም፣ ተነሳ። ማነው ሞቶ መነሳት የሚችለው? ይሄ ነው ትልቁ ማስረጃችን። የክርስቶስ ትንሣኤ በጣም ትልቅ ማስረጃችን ነው። አንዴ ወደዚህ ቀጥታ ከመግባቴ በፊት ስለ ምስክርነቱ by the way ነቢያትም ይመሰክሩለታል። ለማን? ለኢየሱስ። ለኢየሱስ ነቢያት ሳይቀሩ ይመሰክሩለታል። መጽሐፍት ሁሉ ስለ እኔ ይናገራሉ አለ ጌታ ኢየሱስ ሲናገር። Okay፣ ሐዋርያትም ደግሞ ያስረዱን እሱን ነው። የቱን? መጽሐፍት ሁሉ ስለ ክርስቶስ እንደሚመሰክሩ፣ ብሉያት የሕግም የነቢያትም መጽሐፍት ሁሉ መዝሙራትም ሁሉ የሚመሰክሩት ስለ ኢየሱስ እንደሆነ። እና ታዲያ ነቢያቱ ሁሉ ናፍቆታቸው ከሆነ ጌታችን ኢየሱስ እንዲህ ያለ በዚህ መልኩ ከመጣ ኢየሱስ ክርስቶስን ሰው አለመቀበል አይችልም። ኢየሱስን አለመቀበል አይችልም። መሐመድን ግን የሆነች ሰዓት ላይ ብድግ ብሎ የሆነ አካባቢ ላይ ሲያነሳ ምንም ማለት ጠይቀው ምንም ነገር ማምጣት ካልቻለ እንዴት ትቀበላል? አሁን ሰው ውስጥ ስለሰረጸ፣ አሁን ሙስሊም ወንድሞችም በእስልምናው ስላደጋችሁ፣ ይህንን ይዛችሁ ስላደጋችሁ፣ እንደው እሱ ይዟችሁ እንጂ በተአምር መሐመድን የምንቀበልበት ምንም አይነት logical ማስረጃ ሊኖር የሚችል አይመስለኝም። ያና በጣም እንደው ውሃ የሚያነሳ አይነት ክርስቶስ ጋር አንዴ ልውሰዳችሁ እና አሁን የትንሣኤውን ነገር ላሳያችሁ። ትንሣኤ ላይ ጌታችን ኢየሱስ ተነሳ ማለት ከዚህ በፊት ብያችኋለሁ። ሰው ብዙ ነገሮችን እናደርጋለን ብሎ ማድረግ ማለት ለማድረግ የሚፈጽሟቸው ነገሮች ይኖራሉ። ለምሳሌ ሰው ሀብታም ሆናለሁ ብሎ ሀብታም ሊሆን ይችላል። Okay፣ ዶክተር ሆናለሁ ብሎ ዶክተር ሊሆን ይችላል። ፓይለት ሆናለሁ ብሎ ፓይለት ሊሆን ይችላል። እነዚህን ሰዎች ማለት ይህን ነገር ሰው አድርጓል ብሎ አድርጎት ያውቃል። በዓለማችን ላይ በጣም በርካቶች እንደነዚህ ነገሮችን አድርገዋል። Okay፣ አድርገዋል። ሞቼ እነሳለሁ ብሎ ግን ሞቶ መነሳት የሚችል ማን አለ? ማንም የለም። ማንም ሞቶ መነሳት የሚችል፣ ሞትን ድል አድርጎ መነሳት የሚችል ኢየሱስ ሙታንን ያነሳል። እርሱ ራሱም ደግሞ ሞቼ እነሳለሁ ብሎ የተናገረው ጌታችን ኢየሱስ ቃሉን ጠብቆ ሞተ፣ በሶስተኛው ቀን ደግሞ ተነሳ። እንደተነሳ በምን ማወቅ እንችላለን? መጽሐፍ ቅዱስ ላይ ነው እንደተነሳ የተጻፈው የሚል ሰው ሊኖር ይችላል። No፣ መጽሐፍ ቅዱስ ላይ በተጻፈው ብቻ ሳይሆን by reasoning ራሱ በአመክንዮ ይህንን ማሳየት ይቻላል። መነሳቱን እንዴት? ለምሳሌ መቃብሩ ባዶ መሆኑ፣ መቃብሩ ባዶ መሆኑ፣ ክርስቶስ ሞተ፣ ተቀበረ፣ መቃብሩ ባዶ ነው። መቃብሩ ባዶ እንደሆነ በምን ታወቀ? በምን ታወቀ? በምን እናውቃለን መሰላችሁ? ልክ ሐዋርያት ስብከታቸውን ሲጀምሩ ስብከታቸው ቀጥታ የሚያነጣጠረው ምን ላይ ነው? የኢየሱስ ትንሣኤ ላይ ነው። የቤተክርስቲያን ትምህርት ማዕከል ነው። ለዛ ነው ቅዱስ ጳውሎስ በመጀመሪያ የቆሮንቶስ መልእክቱ ምዕራፍ 15 ቁጥር 14 ላይ ምን ብሎ የሚናገረው?
ክርስቶስ ካልተነሳማ ስብከታችን ከንቱ ነው፣ እምነታችሁም ደግሞ ከንቱ ናት ይላል። ማን ካልተነሳ? ክርስቶስ ካልተነሳ። ሐዋርያት ሥራ ምዕራፍ 2 ላይ የመጀመሪያው ስብከት ላይ እነ ጴጥሮስ ምን እያሉ ነው የሰበኩት? እነ ጴጥሮስ እናንተ የገደላችሁትን እግዚአብሔር ግን አስነሳው፣ ምንድነው ጻድቅህን መበስበስን ያይ ዘንድ አትሰጠውም፣ ነፍሱንም በሲኦል አትተዋትም የሚለውን ያንን ነቢዩ የተናገረውን፣ ዳዊት የተናገረውን እርሱን ይይዙና ለኢየሱስ እኮ ነው የተናገረው። ወንድሞች እስቲ እንደው ፍቀዱልኝ፣ ዳዊት እኮ ይኸው ሞቷል፣ ይኸው ክርስቶስ ግን ተነስቷል። ስለዚህ እርሱ ደግሞ የትንሣኤያችን በኩር ስለሆነ ሁላችንም ደግሞ እንነሳለን። Of course ግን ስለ ክርስቶስ እንዲህ ያለ ትንሣኤን ይናገራል፣ ይመሰክራሉ። እና እንዲህ አይነት ምስክርነት ታላቅ ምስክርነት አይደል? ሰዎች by the way ሐዋርያት የተወገሩት የተገደሉት የክርስቶስን ትንሣኤ እየመሰከሩ ነው። እስጢፋኖስንም እዩት፣ የእግዚአብሔርን ክብር በእግዚአብሔር ቀኝ ቆሞ አየዋለሁ ብሎ ተናገረ፣ ገደሉት። Okay፣ ያኔ ተበተኑ። ሐዋርያትም ክርስቲያኖችም ተበታተኑ ወደ ተለያየ ቦታ ለጥቅም ሆነ። Actually ብቻ ግን ሰዎችንም ደግሞ እየሳቡ ያሉት ይኸው ሞቶ አልቀረም የገደላችሁ ተነስቷል እያሉ ነው እየሳቧቸው ያሉት። ይህን አይሁዳውያን ምን ማድረግ ይችሉ ነበረ? አይሁዳውያን ምን ማድረግ ይችላሉ? አረ ይኸው ኢየሱስንማ ገድለነዋል፣ ሞቷል፣ ይኸው መቃብሩ በእኛ ዘንድ አለ፣ ተቀብሯል፣ ተቀብሯል ብለው ማሳየት ይችሉ ነበር። ግን አልቻሉም። ለምን? መቃብሩ ባዶ ስለሆነ። ስለዚህ ያላቸው አማራጭ ምንድን ነው? በታሪክ ውስጥም እነ ሰማዕቱ ዮስጢንም እንደተናገሩት ሰርቀውታል የሚል ነገር ነው ያስቀመጡት። Okay፣ ሰርቀውት ነው። የምር ሰርቀውት ነው። መቃብሩ ባዶ ነው ይመስላችኋል guys? ሰርቀውት ማለት ሐዋርያቱ የሆነ እንደው የሆነች ሰዓት ላይ ሄደው ሰርቀውት ነው ወይ? በፍጹም ሊሆን አይችልም። ለምን? አንደኛ ሐዋርያቱ ያን ያህል ድፍረት አይኖራቸውም። ሲሰቀል ጥለውት የተበተኑ ሐዋርያት አሁን ከመቃብር ውስጥ ያንን ደግሞ በድኑን ደግሞ መጥቶ የመስረቅን ነገር ለምን ይመጣላቸዋል? ለምን ያደርጉታል? እንደዚህ አይነት risk እንዴት ይወስዳሉ? ማለት በጭራሽ አይወስዱትም አንልም፣ ግን unlikely ነው፣ unlikely ነው። የመውሰዳቸው ነገር በጣም ከባድ ነው። ግን እሺ ይውሰዱት ይባል፣ ወስደው ከዛ በኋላስ ምንድን ነው የተደረገው? ወስደው ምንድን ነው የተደረገው? ኢየሱስ አዎ ተነስቷል ብሎ በአደባባይ መሰከሩ። ሲመሰክሩ ምን ለማግኘት? ማለት ሰው እንደዚህ የሚዋሽ ከሆነ፣ እንደዚህ አይነት risk ውስጥ ገብቶ የሚዋሽ ከሆነ የሆነ ጥቅም ለማግኘት ነው መቼስ አይደል? ማለት ጥቅም የማያገኝ ከሆነ ማንም ሰው እንደዚህ ውሸትን ሊዋሽ አይችልም። እንደዚህ አይነት አደጋ ውስጥ ሊገባ አይችልም። ግን ምንም ጥቅም አላገኙም። እንደውም ተገደሉ፣ እንደውም ተሰቃዩ፣ እንደውም ተሰደዱ። Okay፣ ሰው እንዴት ነው እየዋሸ የሚገደለው? Okay፣ አንዳንድ atheist ኦች እንደዚያ ያስባሉ። አይ ዝም ብለው እንደ ወይ ሰርቀው በድኑን ከዛ በኋላ ዝም ብለው ብቻ እየሄዱ በቃ ተነስቷል ብለን እንስበክ፣ እሺ እንደዛ ይገሉናል። አንድ የሆነ በጣም funny የሆነ ቪዲዮ ተሰርቶ አይቼ ነበረ። ይገሉናል ምናምን እያሉ ይሳሳቃሉ። የሆነ የተሰራ ቪዲዮ ላይ ማለት ነው። ሐዋርያቱ በዛ መልኩ ሰርተውታል። እየተሳሳቁ በቃ ይገሉናል። እንደዛ ነው የምር በፍጹም ሊሆን አይችልም። መቼስ አይደለም ይግደሉን እንደዛ ብለን እንዋሻለን ሊሆን አይችልም፣ ሊሆን አይችልም። እና በዛ ደረጃ መከራን እስኪቀበሉ እስኪገደሉ ድረስ የሰበኩት የምርም ኢየሱስ ሞቶ እንዳልቀረና እንደተነሳ የአይን እማኞች ስለሆኑ ነው። ኢየሱስ እንደተነሳ እርግጠኞች ስለሆኑ እንሙት፣ በቃ ሙተን አንቀርም። ይኸው ክርስቶስ ሞቶ እንደሚነሳ ቃል ገባልን፣ ነገረን፣ ቃሉን ጠበቀ። እሺ እናንተም ደግሞ ትነሳላችሁ ብሎናል። ዘንድ ቃሉን እንደሚጠብቅ በቃ ኧረ እኛስ አምነናል። ኢየሱስ በታምር የታጀበ ብቻ አይደለም። ኢየሱስ ነቢያቱ አስቀድመው የመሰከሩለት ብቻ አይደለም። ይሄ ታላቅ ነገር ነው። ነቢያት አስቀድመው መሰከሩለት ዘንድ ይሄ ነገር ይኸው መጥቶ ተፈጸመ። Okay፣ ተፈጸመ። በጣም በብዙ ተአምራት ታጀበ። በኋላ ደግሞ ሞቶ ተነሳ። ይሄ በቃ ትንሣኤው ትልቁ ማረጋገጫችን ነው። ትልቁ ማረጋገጫችን ነው። በሚያሳዝን ሁኔታ አንዳንዶች ጭራሽ እንኳን ትንሣኤውን መሞቱንም አያምኑም፣ ይክዳሉ። አሁን የእስልምና ቤተ እምነት የጌታችንን ሞቱን እንኳን ይክዳል። ይሄ በጣም sad፣ በጣም የሚያሳዝን፣ የክርስቶስን ሞቱን እንኳን የሚክድ ነው። እና ጌታችን of course ተሰቅሏል፣ ሞቷል። ኢየሱስ ስለ ሁላችን ሞቷል። Okay፣ ስለ ሁላችን መተላለፍ፣ ስለ ኃጢአታችን ሞቷል። ይሄንን የማያምን ማንም የለም። እኔ በታሪክ ውስጥም ይሄ ነገር በደንብ የታመነ ነው። የታሪኩ እንግዲህ የዘርፉ ባለሙያዎችም ታሪኩ ላይ ያሉ የታሪኩ ምሁራንም እነሱ ሁሉምም ይተባበሩበታል። የዘርፉ ባለሙያዎች፣ የዘርፉ ምሁራን ማለት ነው። እንዲህ ዝም ብሎ ብቻ መንገደኛዎችን ሳይሆን የዘርፉ ምሁራን ሁሉም ይስማሙበታል። ኢየሱስ እንደተሰቀለ ትንሣኤው ላይ ነው የሚያጨቃጨቃቸው እንጂ ሞቱ ላይ ሁሉም of course ያምናል። እና anyways መለስ ስለበልና ክርስቶስ ከተነሳ እኛም እንደምንነሳ ቃል ገብቶልናል። በክርስቶስ የተነገሩ ሌሎች ቃሎችንም እንድናምን ያደርገናል። Okay፣ በክርስቶስ በኩል የተገለጠውን ነገር እንድናምኑ አድርጎናል። በቃ ሞቼ ይነሳሉ አለ። አሜን። በቃ አይተዋል። ሞቶ ተነስቶ ስላሳየን ሞቶ ተነስቶ አሳይቶናል። ከዚህ በኋላ እንደዚህ ያለ ነገርን ቃሉን ከፈጸመ አንተ ሞተህ ትነሳለህ አክሊል ካለኝ አሜን እሺ ብዬ ነው የምቀበለው።
Okay፣ እንዲህ ያለ ነገር የትም አታገኙም። የትኛውም ቤተ እምነት ብትሄዱ፣ አሁን እስልምና እንግዲህ ከእስልምና አንጻር ስለተነሳ እንጂ ይህንን ያልነው፣ የትኛውም ቤተ እምነትን ብትሄዱ እንደ ኢየሱስ ያለ ትልቅ ማስረጃ የትም አይገኝም። Solid የሆነ ማስረጃ ይገኛል? አይገኝም። እሺ፣ እያንዳንዱ ነቢያትስ ከእርሱ በፊት ያሉት፣ ልክ መሐመድን እንደመዘን ነው፣ ከእርሱ በፊት ያሉት እያንዳንዱ ነቢያትስ ከተባለ ለእያንዳንዱ ነቢያትም ጭምር ኢየሱስ አለ። ለምን ኢየሱስ እነዛን ነቢያትን ትክክለኛ አይደሉም አላለንም? Okay፣ አረጋግጦልናል። የነቢያቱንም ትክክለኛነት አረጋግጦልናል። Okay፣ በአይሁዳዊ ቤተሰብ ነው የመጣው። በዛ ሕግ ውስጥ ነው የኖረው። ሲኖር በአይሁዳውያን ዘንድ ያሉ ነቢያት አሉ ተቀባይነት ያላቸው፣ እነሱን ኢየሱስ አልተችም። እንደውም ነቢያትን እያወጣ ይተረጉምላቸው ነበር የነቢያት መጽሐፍትን። ስለዚህ ኢየሱስ ትክክለኛ እንደሆነ እርግጠኞች ስለሆንን ስለ እነርሱም ይኸው ኢየሱስ ምስክራችን ነው። ኢየሱስ የሚገርም ታላቅ የሆነ በቃ center ነው በእምነታችን ውስጥ። እንደዚህ አይነት ማስረጃ አለ እስልምና ውስጥም ሆነ ሌላ ቤተ እምነት። እስልምና ብቻ አይደለም ያልኳችሁ፣ ሌላ ቤተ እምነትም የለም። ክርስትና እንዲህ እናንተ አንድ ጥያቄ ልጠይቃችሁ። እንደው ቪዲዮ ልሰራበት እያሰብኩኝ ነበረ። Maybe ወይ ሰራበት ይሆናል ነገ ከነገ ወዲያ። አንዳንድ ሰው እኮ ይጨነቃል። ማለት ለምሳሌ አሁን ዛሬ በሞት ነገም በሞት ብቻ ነው ከሞትኩኝ በኋላ ህይወት እንዳለ በምን አውቃለሁ የሚል እንደዚህ አይነት ሀሳብ የትኛውም ሰው አእምሮ ውስጥም ሊመጣ ይችላል። ነገራችን ላይ እናንተ ውስጥም ሊመጣ ይችላል። ከሞትኩኝ በኋላ ትንሣኤ እንዳለ የምር አሁን ከዚህ ከሞት በኋላ ህይወት እንዳለ በምን እናውቃለን? በስብሰን እንደማንቀር በምን እናውቃለን? በምን እናውቃለን የሚሉ ሰዎች እኮ አሉ አይደለም? ይሄ ሀሳብ እኛ ውስጥም ሊመጣ ይችላል። በምን ታውቃለህ እስቲ? በምን ታውቃለህ እስቲ? የምርም ሞተን እንደማንቀር እንደምንነሳ በምን እናውቃለን? በኢየሱስ እናውቃለን። ኢየሱስ ይኸው ሞቶ አልቀረም፣ ተነስቷል። ኢየሱስ እንደተነሳ መጽሐፍ ቅዱስ ብቻ አይደለም የነገረን። በመጽሐፍ ቅዱስ አይደለም አሁን ያሳዩአችሁ፣ ከመጽሐፍ ቅዱስም አልገለጥኩም። በአመክንዮ በ reasoning ያሳዩአችሁ ራሱ። Okay፣ ሐዋርያቱ ስለ ክርስቶስ ትንሣኤ እንደሰበኩ ይታወቃል፣ ይታመናል በሁሉም ዘንድ። ጥንታዊ document ኦች አሉን። ይኸው መጽሐፍ ቅዱስን እንደ መጽሐፍ ቅዱስነቱ ሳይሆን እንደ ጥንታዊ ጽሑፍ ብቻ መያዝ ትችላለህ። ጥንታዊ ጽሑፍ እንደሆነ ይታወቃል። መጽሐፍ ቅዱስ እንደ ጥንታዊ ጽሑፍነቱ እንኳን ብታየው ነው ስብከቱ ከጥንትም ጀምሮ የቤተ ክርስቲያን ስብከት የኢየሱስ ትንሣኤ እንደሆነ እንረዳለን። በዚህ በክርስቶስ ትንሣኤ ስብከት ምክንያት ሰዎች እንደተገደሉ እናውቃለን። ሰው እስኪገደሉ ድረስ የመሰከሩት የዓይን እማኞች ስለሆኑ ነው ባጭሩ። መቃብሩ ደግሞ ባዶ ነው ነው። ባዶ ባይሆን አይሁዳውያን ከፍተው ባሳዩ ነበር። ግን የለም፣ ኢየሱስ የለም። ምናልባትም ደግሞ ሙስሊሞች አይ ሌላ ሰው ተገደለ ይላሉ። በሱ ምትክ ተገደለ ያሉት ሰውም ቢሆን መቃብር ውስጥ የለም። የት ሄደ ግን? Okay፣ እስልምና ላይ ትንሽ እናክብድበት። ሌላ ሰው ተገደለ የሚሉት ነገር አላቸው አይደለ? በኢሳ ምትክ ሌላ ሰው ተገደለ አይነት ነገር፣ እሱ ያው ይቀበራል። Right። ሐዋርያቱ ኢየሱስ ተነስቷል ብሎ ነው የሰበኩት። ስለዛ ሞቷል ተነስቷል ነው። Okay፣ ተሰቅሏልንም ይሰብካሉ፣ ተነስቷልንም ይሰብካሉ። እኛስ አለ ጳውሎስ ሲናገር የተሰቀለውን ክርስቶስን እንሰብካለን። አይተዋል። ስለዛ ስቅለቱንም መቀበሩንም መነሳቱንም ነው የሚያምኑት የሚመሰክሩት። ይህ ብቻ አይደለም፣ ድህነታችን ራሱ እሱ ላይ እንደሚመሰረት ነው የሚናገሩት። በሞቱ፣ በትንሣኤው፣ even በመቀበሩ እንደምንተባበረው ነው እየተነገረን። ሮሜ ለምሳሌ ምዕራፍ 6 ላይ okay፣ ሞትን በሚመስል ሞት ትንሣኤን በሚመስል ትንሣኤ እየተባለ ማለት ነው። Okay፣ ከክርስቶስ ጋር ተቀበርን እየተባለ ማለት ነው። ስለዚህ ይሄ ነው ስብከታችን። ይሄ ከሆነ ለምንድን ነው አይሁዳውያን no አይ አልተነሳም ብለው ያ በኢሳ ምትክ የገደሉትን ሰውዬ እሱን ለምን አውጥተው ሳያሳዩ? ለምን ሳያሳዩ የት ሄደ? እሱንም ሰርቆት ነው? ሐዋርያት እሱን በኢሳ ምትክ የተገደለውን ሰውዬ ሰርቆት ነው? እንደዛ የምታስቡት? አይተዋል። ስር የሌለው እምነት፣ ስር የሌለው እምነት እንደ ድንገት ብቅ ያለ ነገር ነው። በሰዓቱ ላለው በአረቡ ምድር ለነበረው በሰዓቱ ለነበረው ሰው ሊመጥን ይችላል። ግን ቀጥታ ነገሩን በደንብ ስር ሰደን ያየነው እንደሆነ፣ ከስር ከመሰረቱ ያየነው እንደሆነ፣ አሁን ምንድነው presuppose ተደርጎ ነው የሚጀመሩ። ብዙ ጊዜ ውይይቶችን ምንም ምንም ሲደረጉ አስቀድሞ የሆነ presupposition ይኖርና፣ ማለት አስቀድሞ ዝም ብሎ የሚያዝ ነገር፣ ለምሳሌ okay እስልምና አለ፣ ክርስትና አለ። እስልምና በአንድ አምላክ በአንድ አካል ያምናል። ክርስትና ደግሞ በአንድ አምላክ በሶስት አካላት ያምናል። በቃ ከዛ እንጀምር ዝም ብለን ውይይቱን፣ አንድ አካል ወይ ሶስት አካል ተብሎ የሚጀመረው። እስቲ እንውረድ ወደ ታች አንዴ። ገና ሲጀመር ከየት ነው የመጣው እስልምና? ምን አለው ሲጀመር? እንዴ እንደዛ እኔ ዝም ብዬ እኔ እኮ በጣም ለእናንተ ለአእምሯችሁ በጣም ምቹ የሆነ አምላክን ለዓለም መፍጠር አልችልም እንዴ? ይቻላል እኮ።
በጣም ለእናንተ ለአእምሯችሁ በጣም ምቹ የሆነ ነገር ፈጥሬ ሰጥቼ በቃ ይሄንን እመኑ እላችኋለሁ። አዎ በጣም ቀላል፣ እንደውም ይሄ ነው የምን መጨቃጨቅ ነው። አሁን ካለኝ experience አንጻር ለምሳሌ እኔ okay ክርስትናው ክርስቲያኖች የተወሰነ ቶሎ ለመያዝ የሚከብዳቸው ነገር ካለ፣ ሙስሊሞችም የተወሰነ ለመያዝ የሚከብዳቸው ነገር ካለ ከሁሉም አውጣጥቼ እነሱ ነገር ቅርፍ አድርጌ ሁሉም በቀላሉ የሚይዘውን ነገር ዝም ብዬ ተራ ነገር ዝም ብዬ አንስቼ መስጠት እኮ እንደዛ እንደማለት እኮ እንደዛ አይደለም። ይሄ አይደለም ቁም ነገሩ። ከየት ነው የመጣው? ስር መሰረት ያስፈልገዋል ሁሉም ነገር አይቷል። ስር መሰረት ያስፈልገዋል። ለማንኛውም ክርስቶስን እንዳትረሱት። ኢየሱስ እርሱ ታላቁ ምስክራችን ነው። እንኳን ጌታችን ሞቶ ተነሳ። ስለዚህ አሁን እናንተም እንደው ሞቼ ባልነሳስ ምናምን ብላችሁ ብታስቡ ወዲያውኑ ማሰብ ያለባችሁ ክርስቶስን ነው። እሱ ይኸው ተነስቷል። ስለተነሳ እናንተም ሞታችሁ አትቀሩም። እርግጠኛ ሁኑ በእርሱ። ለዛ ነው ጳውሎስ ትንሣኤ ሙታን አለ እንዴ ብለው ሲከራከሩ የነበሩ በቆሮንቶስ ቤተክርስቲያን ውስጥ የነበረ አንዳንድ አካላትን ሲጽፍላቸው ያየ ነው። Okay፣ ትንሣኤ ሙታን ከሌለማ በቃ ክርስቶስም አልተነሳም ማለት ነው እያለ ያስቀምጣል። ክርስቶስ እንደተነሳ ደግሞ በጣም ግልጽ ነው። በጣም ግልጽ ነው። በእነሱ በዛ ሰዓት በሚያስረዳበት ሰዓት ሲያስረዳ ራሱ even የዓይን እማኞች ከ500 በላይ ለሚሆኑ ወንድሞች እኮ ይኸው ታይቷል። ለሐዋርያት ብቻ አይደለም፣ ከ500 ለሚበልጡ ወንድሞች ታይቷል ይላል ጳውሎስ የኢየሱስን ትንሣኤ ሲናገር። ይኸው የዓይን እማኞች ከ500 የሚበልጡ፣ ከነዛ ውስጥም ደግሞ ብዙዎቹ ይኸው አሉ፣ አንዳንዶች ደግሞ አንቀላፍተዋል ይላል። ይኸው አሉ፣ በስጋውንም ያሉ አሉ ለምስክርነት በዓይን ኢየሱስን ያዩት። ስለዚህ ኢየሱስ ሞቶ ከተነሳ በክርስቶስ በኩል የተገለጠውን ነገር ሁሉ እንቀበላለን። በክርስቶስ በኩል የተገለጠው አምላክ ስላሴ ከሆነ በቃ እሱን ነው የምንቀበለው። እሱን ነው የምንቀበለው። Okay፣ እሱን ነው የምንቀበለው። እርሱ ብቻ አይደለም። አሁን ስላሴን የተገለጠው አይደለም ከሚለው በፊት በጌታችን በክርስቶስ ኢየሱስ በኩል የተሰጠን ነገር አለ። እርሷም church ናት፣ ቤተ ክርስቲያን። እሱን እንዳትረሱ። ቤተ ክርስቲያኔን እሰራለሁ አለ ጌታ ኢየሱስ ሲናገር። Okay፣ መሐመድ ቤተክርስቲያንን እሰራለሁ ምናምን የሚባል ነገር ማለት አይችልም። Actually ይኸው ቤተክርስቲያን ማለት ጉባኤ ነው እና ጉባኤን actually ሰርቷል እና ሰርቷል፣ ግን ሐሰተኛ ጉባኤ ነው የሚሆነው፣ ሐሰተኛ ህብረት ነው የሚሆነው። Okay፣ የሀሳብ የፖለቲካ የሆኑ ነገሮች ምናምን ላይ የተስማማ አይነት ህብረት መፍጠር ይቻላል። ተስማምቶ በቃ ይህንን እመን ማለትም እኮ ይቻላል። ግን እውነተኛይቱ ቤተክርስቲያን፣ እውነተኛይቱ ህብረት ግን በክርስቶስ የምትመሰረተው ናት። እሷ እውነተኛይቱ ቤተክርስቲያን ናት። ጌታችን ሲናገር ምን አለ? ቤተክርስቲያኔን እሰራለሁ የገሃነም ደጆችም አይችሏትም አለ። ስለዛ እሷን እንዳትረሱ። እሷን ጳውሎስ በጣም በስፋት ነው የሚናገረው። ስለ ቤተክርስቲያን ሲናገር እርሷ ሙላቱ ናት ነው የሚለው ራሱ ቤተክርስቲያንን። የቤተክርስቲያን ማነው? ራሷ ኢየሱስ ነው ይላል። ኢየሱስ የቤተክርስቲያን ራስ ነው። ይህንን ያነሳሁት ለምን እንደሆነ ልነግራችሁ ነው። ቤተክርስቲያንን መሰረተ። ቤተክርስቲያን ህንፃ ነው አይደለም። ቤተክርስቲያን ህንፃውን አይደለም እያልኳቸው ያሉት። እሱ ህንፃ ቤተክርስቲያን ይባላል። የቤተክርስቲያን ህንፃ እየተባለ ይጠራል። ቤተክርስቲያን እየተባለም ይጠራል። ህንፃውም ግን theologically speaking ቤተክርስቲያን ስንል የአማኞች ህብረት ስብስብ ነው። ህብረት ስብስብ ብቻ ሳይሆን እንደ ዝም ብለን እንደዛ ብለን ብቻ የምንጠራው ሳይሆን በክርስቶስ ስጋ እያንዳንዱ ብልት ተያይዞ አንድ ስጋ የሆነበት ነው። የማን ስጋ? የኢየሱስ ስጋ። በዚህ አካል ወይም በዚህ ስጋ ውስጥ ኢየሱስ ራስ ነው እና ተሳስረናል በክርስቶስ ኢየሱስ ሁላችንም ተጋምደናል እና ክርስቶስ እንደዚች ያለች ክብርት የሆነችን ቤተክርስቲያን ለራሱ ሊያቀርብ ወደደ ተባለ እዛው ኤፌሶን ምዕራፍ 5 ቁጥር 26 27 ላይ። እና በቤተ ክርስቲያን ውስጥ ጳውሎስ ሲናገር ሌላ ክፍል ላይም አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 15 ላይ፣ ያ ምዕራፍ 3 ቁጥር 15 ላይ ስለ ቤተክርስቲያን ሲናገር ምን ይላል? የእውነት አምድና መሰረት የህያው እግዚአብሔር ቤተክርስቲያን ናት ይላል። የእውነት አምድና መሰረት፣ okay፣ pillar እና foundation። የምን የእውነት፣ እውነተኛ ሳይሆን የእውነት የራሱ የእውነት ራሱ አምድና መሰረት የህያው እግዚአብሔር ቤተክርስቲያን ናት። በዚች ቤተክርስቲያን ውስጥ የእውነት ክምችት ነው ያለው። ስለዚህ የትኛውም አካል መጥቶ ከቤተ ክርስቲያን ጋር የሚቃረን ነገር ቢያነሳ፣ ለምሳሌ ይኸው መሐመድ፣ እሺ፣ መሐመድ ተነስቶ ከቤተ ክርስቲያን ጭራሽ ከጌታ ክርስቲያን ውጭ የሆነ ጭራሹን ኢየሱስ ራሱ አልተሰቀለም አልሞተም የሚል እንግዳ ትምህርት ይዞ ቢመጣ ከክርስቲያን ትምህርት የተጣላ ነገር ነው፣ በቃ ተወግዷል፣ አይቻልም፣ ተቀባይነት አይኖረውም። ስለዚህ በጌታ ቤተ ክርስቲያን ውስጥ ቦታ አይኖረውም ማለት ነው። ስለዚህ እንደ የትኞቹ መናፍቃን አንዱ ነው መሐመድ እንጂ ሌላ አይደለም ለእኛ ማለት ነው። Okay፣ ስለዚህ ከቤተ ክርስቲያን አንጻር መታየት አለበት። ኢየሱስ የቤተክርስቲያን ራስ ስለሆነ፣ የቤተክርስቲያን ራስ ስለሆነ በዚህ ቤተክርስቲያን ውስጥ እንዳልኩት ትምህርት አለ። ለምሳሌ አምላክ ምንድን ነው ማን ነው የሚለው ላይ yes አምላካችን ስላሴ ነው። ጌታችን ኢየሱስ ያስተላለፈልን ትምህርት ይሄ ነው። ይህንን በምን እናገኘዋለን? በቅዱስ ትውፊት ውስጥ በቅዱሳት መጽሐፍት plus ደግሞ ከጥንት ጀምሮ የመጣው በቅብብሎች ውስጥ የመጣውን ትምህርት በማየት፣ በቅብብሎች ውስጥ የመጣውን ትምህርት በማየት። የሆነ ክርስትና ዝም ብለህ መጽሐፍ ቅዱስን ግልጥ እያደረግ አንተ እንደፈለግ አንብበህ በቃ ይሄ ማለት እንዲህ ነው እያልክ የምተረጉመው አይደለም። ለምሳሌ አንዳንድ ሙስሊሞች በጣም ደፋሮች ከመሆናቸው አንጻር ራሳቸው አንብበው ራሳቸው ለመተርጎም እንደዛ ለማድረግ የሚያዳዳቸው ሰዎች አሉ። አይ ማን እንደዚህ ፍቃድ ማን ይሰጣል? Okay፣ ለምሳሌ አንተ ቁርአንን አንስቼ እንደፈለግኩ ብተረጉምብህ ምንድን ነው የምትለኝ? አይ ምንድነው ታፍሲሮቹ ምን ይላሉ አይደል የምትለው? ታፍሲሮቹ ምን ይላሉ? መተርጉማኑ በምን መልኩ ተረጎሙት ምናምን ትላለህ። ልክ እንደዛ ሁሉ መጽሐፍ ቅዱስ ሲነበብ ዝም ብለህ እያነሳ እንደ ራስህ እየተረጎምክ ደስ እንዳለ እየተረጎምክ ዝም ብለህ እንድትሄድ አይደለም። ይሄ ከመንገድ ላይ ወድቆ የተገኘ መጽሐፍ እኮ አይደለም። መጽሐፍ ቅዱስ እኮ በቤተ ክርስቲያን ውስጥ ያለ መጽሐፍ ነው። Okay፣ በዚች ህብረት ውስጥ ያለ መጽሐፍ ነው። ስለዛ መጽሐፍ ቅዱሱ ላይ ያሉትን እውነታዎች ቤተ ክርስቲያን ከምን አንጻር ትረዳቸዋለች ነው ዋናው ሀሳብ እሱ ነው። ዋናው ሀሳብ እርሱ ነው። ልክ አንተ ቁርአንን እስልምና በምን ነው የሚረዳው፣ የሙስሊም ሊቃውንት በምን መልኩ ተረድተውታል ብለህ እንደምታስበው መጽሐፍ ቅዱስም ልክ እንደዛ ነው እንጂ ዝም ብለህ እንደ መንገደኛ ብድግ አድርገው ራስህ እያነበብክ ራስህ ትርጉም እየሰጠኸው እንደዛ አይደለም። እና በመጽሐፍ ቅዱስ ላይ ጌታችን ኢየሱስ ያስተማረን አለ። ከእርሱ ደግሞ የተቀበሉትን ሐዋርያት ደግሞ አስተምረውናል። አምላክ ስላሴ ነው። Okay፣ ስላሴ መሆኑን በምን ማወቅ ይቻላል ምናምን የሚለውን ዝም ብዬ ትንሽ ነገር ብቻ 1 ደቂቃ፣ 2 ደቂቃ፣ 2 ደቂቃ ወይ 1 ደቂቃ ትንሽ ብቻ ብያችሁ ብቻ ልጨርስ። ዋና ሀሳብ መናገር የፈለኩት በቃ ይሄን ነበረ። እንግዲህ አሁን ስለ አምላክ ስታስቡ እኛ እግዚአብሔርን የምናውቀው ራሱን በገለጠልን ልክ ነው። አያችሁ፣ እኛ የምናውቀው እግዚአብሔርን በምን ልክ ነው? ራሱን በገለጠልን ልክ ብቻ። እሺ፣ ራሱን በገለጠልን ልክ ብቻ። እግዚአብሔርን ለማወቅ ሰው ራሱን እግዚአብሔር ሊገልጥልን ይገባል። እንኳን እግዚአብሔርን ለምሳሌ እኔ አንድ ሰው እኮ ጭራሽ አውርቶኝ የማያውቅ ከሆነ፣ ምንም ተገናኝተን የማናውቅ ከሆነ ዝም ብዬ እንዴት ላውቀው እችላለሁ? አልችልም። ስለ እሱ ምንም ስሙንም አላውቀውም። ስለ እርሱ ምንነት ማነት ጭራሹን ላውቀውም አልችልም። እግዚአብሔርን ደግሞ ሲሆን ጭራሹን አይታሰብም። እግዚአብሔር infinite የሆነ ታላቅ ኃያል አምላክ ነው። እርሱን ዝም ብለን እንደዚሁ ቀጥታ ማወቅ አንችልም በዚህ በውስን ጭንቅላታችን። ስለዚህ ለእኛ በሚስማማ መልኩ ራሱን ዝቅ አድርጎ ይገልጥልናል። ስለዚህ ሃይማኖት የሚመሰረተው በዚህ ላይ ይሆናል። እግዚአብሔር ራሱን ለእኛ ይገልጣል እኛ በምንችለው አቅም። ከዛ በኋላ በገለጠልን ልክ ደግሞ እርሱን እናውቀዋለን። ስለዚህ እግዚአብሔር ራሱን ሲገልጥ አሁን እንዴት ገለጠልን ነው። አንድ አካል ብሎ ከተገለጠ በቃ አሜን ብለህ መቀበል ብቻ ነው፣ አለቀ። ከዛ ውጭ ምንም ማቅማማት አያስፈልግም። ሁለት አካል ብሎ እሰየው፣ 1000 አካል ብሎ እሰየው ብለን ነበር የምንቀበለው። እንደዛ ብሎ ቢገልጥ ራሱን። ግን እግዚአብሔር ራሱን ሲገልጥ በምን መልኩ ነው የገለጠው? አንድ አምላክ ብሎ። Okay፣ አምላካችን እግዚአብሔር አንድ እግዚአብሔር እንደሆነ፣ የአንዱ አምላክ ደግሞ ሶስት አካላት እንዳለው፣ ሰው አንድ አምላክ በሶስት አካላት እንደዚህ አድርጎ ነው ራሱን የገለጠው። ስለዚህ በገለጠው ልክ ነው የምንቀበለው እንጂ እኛ ጭንቅላታችን ደስ ባለው በተስማማን መልኩ አይደለም። እንደዛማ የራስን አምላክ ነው የምትፈጥረው። የራስን የህሊናን አምላክ ለህሊና የሚስማማ። ዓለም በጥበቧ እግዚአብሔርን አታውቀውም guys። በጥበብ አንተ የደረስክበትን እርሱን ነው። እንደዛ ከሆነ አደገኛ ነው። ዓለም በጥበቧ እግዚአብሔርን ልታውቀው አትችልም። እንደዛ ይላል አንደኛ ቆሮንቶስ ምዕራፍ 1 ላይም። ስለዚህ እግዚአብሔር የሚታወቀው በማን ነው ከተባለ በዓለም ጥበብ ሳይሆን በራሱ በእግዚአብሔር ጥበብ ነው። የእግዚአብሔር ጥበብ ማን ነው? ማን ነው የእግዚአብሔር ጥበብ? የእግዚአብሔር ጥበብ ማን ነው? ኢየሱስ ነው። Okay። ለሚመጡት ለሚድኑት ግን አይሁዳዊም ቢሆኑ የግሪክ ሰዎችም ቢሆኑ የእግዚአብሔር ኃይልና ጥበብ የሆነው ኢየሱስ ክርስቶስ ነው ይላል እዛው ቁጥር 24 ላይ። ሰው የእግዚአብሔር ጥበብ ኢየሱስ ነው። ሰው እግዚአብሔርን የሚያውቀው የእግዚአብሔር ጥበብ በሆነው በኢየሱስ እንጂ በዓለም ጥበብ አይደለም። በፍጹም አይሆንም፣ አይሆንም። ስለዛ የሆነ ለአእምሮዬ እንደው ይሄ ነገር ቀሎኛል፣ ስለቀለለኝ በቃ እንደው እሱን ነው እሱ በቃ የህሊና ራስ የፈጠርከው አምላክ የትም አያድንህም። ራሱ ሞተ ስትነሳ እንግዲህ ከተነሳ አታገኘውም ያንን የህሊናህን አምላክ። የህሊና አምላክ አንተ በሞትክበት ሰዓት ብን ብሎ ይጠፋል። በህሊና ላይ ብቻ የተመሰረተ ፈጣሪ ሲሆን፣ አምላክ ሲሆን፣ ፈጣሪ in a sense እንግዲህ በህሊናችን ፈጣሪ ይሄ ምንድን ነው? Fantasy creatures የሚባሉ አሉ። Fantasy creatures ዝም ብሎ ሰው ዝም ብሎ fantasy ው ራሱን fantasy ው create ያደርግና ይፈጥርና በቃ ለምሳሌ እንደዚህ አምላክ አለ ወይ ከሆነ ነገር ከሰማው አንጻር ይሆናል ወይ በራሱ ሊሆን ይችላል የሚፈጥረው፣ ቤትም በኩል ይሁን ቤትም በኩል በቃ ያስብና በቃ ፈጣሪ አምላክ እንዲህ ነው ብሎ ያስባል። ወይ ከሰማው አንጻር ሊሆን ይችላል እንዲህ በእምነት ተቀብሎም እና እሱ ልክ ስትሞት ብን ብሎ ይጠፋል። ስትነሳ ብቻህን ባዶህን ትቀራለህ። ከፊትህ ግን የክብር ጌታ ኢየሱስን ታገኘዋለህ። ያኔ በጌታ ፊት መልስ ታጣለህ። አይተዋል። በኢየሱስ ፊት አረ ኢየሱስ ጌታ አይደለም ያለ ሰው ሁሉ ያኔ ያፍራል፣ ይሸማቀቃል። አይተዋል። ተነግሮ የክርስቶስ ጌትነት በጣም እንደው ግልጽ ነው። የጌታችን ኢየሱስ አምላክነቱ ጌትነቱ ግልጽ ነው እና ኢየሱስን ክደኸው ግን የምትቆመው ግን በኢየሱስ ፊት በጣም የሚያስፈራው፣ በጣም የሚያስፈራው። እና እዛ ነው ጌታችንም የወጉትም ሁሉ ያዩታል የተባለው። ልክ ሲመጣ የወጉትም ሁሉ ያዩታል፣ ዋይ ዋይ ይላሉ ተባለ እና ኢየሱስ ይመጣል፣ በክብር በክብር ይመጣል። እና ለማንኛውም ያኔ የሚያምነውም የማያምነውም ጌታ ሆይ እያለ ይጠራዋል ብያቸዋለሁ ከዚህ በፊት። እና ማቴዎስ ላይ እንደተጻፈው ማለት ነው፣ ምዕራፍ 25 ላይ ለፍርድ ሲመጣ እያነ በግራም በቀኝም የቆመው እንግዲህ ጌታ ሆይ ጌታ ሆይ ይሉታል። ጌታ ሆይ መቼ አግኝተን፣ ጌታ ሆይ መቼ አግኝተን ይሉታል። At least ጌትነቱን ያኔ ትናገራለህ እና ያኔ በግራ ቆመህ ከምትናገር አሁን በሰላም ጌትነቱን በደንብ አይተህ አምነህ ተቀብለህ ከእርሱ ጋር አንድ ሆነህ ደግሞ ፍቅሩን አጣጥመህ ከዛ በኋላ በደስታ በቀኝም ሆነ በጌታ ትለዋለህ። ለማንኛውም መለስ እንበልና የስላሴ ትምህርት ላይ ማወቅ ያለብን ነገር እንዳልኳችሁ ለአእምሮ ስለተስማማ ስላልተስማማ ሳይሆን እግዚአብሔር ራሱን በምን ገለጠ የሚለው መሰረቱ ከሆነ በቃ እግዚአብሔር እንዳልኳችሁ አንድ አምላክ እንዳለ በመጽሐፍ ቅዱሳችን በስፋት ያስተምራል አይደል? እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው። በዚህ even ከ10ቱ ትእዛዛት ውስጥ የመጀመሪያው ትእዛዝ እግዚአብሔር አምላክ እኔን ብቻ አምልክ አይደል የሚለው? ከእኔ በቀር ሌላ አምላክ ለአንተ አይሆንልህ አይደል የሚለው? So በቃ እግዚአብሔር አንድ አምላክ ነው። እግዚአብሔር አንድ አምላክ ነው። ዘጸአት 20 ላይ አለ። Okay፣ አንድ አምላክ ብቻ ነው ያለን። እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው። የአብርሃም የይስሐቅ የያዕቆብ አምላክ። Okay። በኋላ ነቢያቱም ሁሉ ይህንን ይመሰክራሉ። በተለይ ትንቢተ ኢሳያስ ምዕራፍ 45 ላይ፣ ምዕራፍ 46 ላይም እግዚአብሔር እርሱ ብቻ እንደሆነ፣ ሌላ እግዚአብሔርም እንደሌለ፣ ሌላ አምላክ እንደሌለ ይናገራል። ስለዛ ሌላ የሚባል አምላክ አለ? የለም። ሌላ የሚባል አምላክ የለም። በቃ ይህንን እናውቃለን። ስለዛ monotheist ኦች ነን፣ monotheist ኦች ነን። አንድ አምላክ ብቻ ነው ያለው። ስንት አምላክ ነው ያለው? አንድ አምላክ ብቻ። የአንዱ አምላክ ግን ሶስት አካላት አሉት። Okay፣ አምላክ ላይ okay፣ ሌላ አምላክ የለም ስለተባለ okay፣ እሺ አንድ አምላክ ነው። አካላት ላይ ግን ሶስት አካላት እንዳሉ መጽሐፍት ይመሰክራሉ። አዎ ይመሰክራሉ። ከምን አንጻር? ለምሳሌ ጌታችን ኢየሱስ መጣ። ሲመጣ ትልቅ ሚስጥር ተገለጠ። ምን አይነት ሚስጥር? ኢየሱስ እርሱ የእግዚአብሔር የዘላለም ዘላለማዊ ልጁ እንደሆነ ከልክ anyways መለስ ስላድርጋችሁና ስላሴ ላይ ሁሌ መረዳት ያለብን ኢየሱስ የእግዚአብሔር ልጅ እንደሆነ ካመንን፣ ልጅነቱም የባህሪ ልጅነት እንደሆነ ማለት ነው ካመንን በቃ ቀላል ሆነ። የኢየሱስን ልጅነት ማወቅ ነው። አንድ ሰው የባህሪ ልጁ ከሆነ፣ አብ ማለት ኢየሱስ ለአብ የባህሪ ልጁ ከሆነ፣ አብ በባህሪው አምላክ ከሆነ በቃ ኢየሱስም በባህሪው አምላክ ይሆናል። አብ ፍጡር ቢሆን ኢየሱስም በባህሪው ፍጡር ነው የሚሆነው። ስለዛ ኢየሱስ ለአብ የባህሪ ልጁ እንደሆነ ማወቅ እሱ በቃ ትልቁ ነገር ነው። ኢየሱስ ለአብ የባህሪ ልጁ ነው፣ ትክክል ነው። አዎ። በምን አወቅን? ኢየሱስ የአብ የገዛ ልጁ በመሆኑ። ምን በመሆኑ? የገዛ ልጁ። በመጽሐፍ ቅዱሳችን ላይ ኢየሱስ ብቻውን ነው የአብ የገዛ ልጁ ተብሎ የሚነገርለት፣ ሮሜ 8:32 ላይ እንዳለው ማለት ነው። ለገዛ ልጁ ያልራራለት ነገር ግን ስለ ሁላችን አሳልፎ የሰጠው እንደሚል፣ ስለዛ የገዛ ልጁ ነው። Okay፣ እርሱም የገዛ አባቴ ይለዋል አብን። Okay፣ ልክ ዮሐንስ ወንጌል ምዕራፍ 5 ላይ እንደሚናገረው ማለት ነው። ዮሐንስ ወንጌል ምዕራፍ 5 ላይ ከቁጥር 17 ጀምሮ ስታነቡ ምን ይላል? አባቴ እስከ ዛሬ ይሰራል፣ እኔም ደግሞ እሰራለሁ አለ ጌታ ኢየሱስ። አባቴ እስከ ዛሬ ይሰራል፣ እኔም ደግሞ እሰራለሁ። ይሄ እንደዚህ ብሎ የሚናገር ማን ፍጥረት አለ? አባቴ እስከ ዛሬ ይሰራል፣ ያው ከፍጥረት ጀምሮ፣ እኔም ደግሞ እሰራለሁ። Okay፣ ከአባቴ ጋር በአንድነት የምሰራ እኔ ነው። ስለዛ ወዲያውኑ አይሁድ ሊገሉት ፈለጉ አለ። ዮሐንስ ከታች ሲናገር ምን አለ? እንግዲህ አይሁድ ምንድነው ሰንበትን ስለሻረ ብቻ አይደለም፣ ይልቁንም እግዚአብሔር የገዛ አባቴ ነው ብሎ ራሱን ከእግዚአብሔር ጋር ስላስተካከለ ሊገድሉት ይፈልጉ ይጀምራሉ። ራሱን ከእግዚአብሔር ጋር አስተካክሎ፣ ራሱን ከማን ጋር? ከእግዚአብሔር ጋር አስተካክሎ እግዚአብሔር ምኔ ነው ስላለ፣ የገዛ አባቴ ነው ስላለ፣ እግዚአብሔር አባቴ ነው ስላለ ይላል አማርኛው ላይ። ትክክለኛው ትርጉም እግዚአብሔር የገዛ አባቴ ነው ስላለ ነው የሚል። Okay፣ ስላለ ራሱን ከማን ጋር አስተካከለ? ከእግዚአብሔር ጋር። የገዛ አባቴ በማለቱ ከእግዚአብሔር ጋር ራስን ማስተካከል ነው። የገዛ የአብ ልጁ መሆኑ ከአብ ጋር የተካከለ እንደሆነ እንድንረዳው ያደርገናል። እና ለማንኛውም ሰው የገዛ ልጁ ነው። የገዛ ልጁ ስለሆነ ብቸኛ ልጁ ነው። ስለዛ መጽሐፍ ቅዱስ ብቸኛ ልጁ እያለ ይመሰክርለታል። ምንም እንኳን ሌሎች ልጆች የተባሉ ቢኖርም ስለ ኢየሱስ ሲናገር ግን ብቸኛ ልጁ እያለ ነው የሚናገረው። ምክንያቱም የሱ ልጅነት ይለያል። የባህሪ ወይም የገዛ ልጁ ነው። ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ቃልም ሥጋ ሆነ በእኛም አደረ ጸጋና እውነትንም የተመላ ነው ይልና አንድ ልጅም ወይም ብቸኛ ልጅም ማለት ነው ከአባቱ ዘንድ እንዳለ ያለውን ክብሩን አየን ይላል። ማን? አንድ ልጅ። Okay፣ አንድ ልጅ ማለት ከብዙዎች አንዱ ማለት አይደለም፣ ብቸኛ ልጅ ማለት ነው። His only begotten son ማለት ነው። Only begotten son ብቸኛ ልጁ እንደማለት ነው። እዛ ቁጥር 18 ላይም መቼም ቢሆን እግዚአብሔርን ያየው አንድ ሰው እንኳ የለም፣ በአባቱ እቅፍ ያለ አንድያ ልጁ እርሱ ግን ተረከው ይላል። ብቸኛ ልጁ ማለት ነው።
ዮሐንስ ወንጌል 3:16 ላይም በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዶታል። እዛው ዝቅ ብሎ ቁጥር 18 ላይም በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል እያለ ይናገራል። በማን? በአንዱ፣ ስለ በብቸኛ ልጁ ማለት ነው። ስለ ብቸኛ እየተባለ የተነገረለት የገዛ ልጁ ስለሆነ ነው። የባህሪ ልጁ ከሆነ እና በባህሪ አንድ ከሆኑ ያው አምላክ አንድ እንደሆነ ተነግሮናልም። ይህ ቃል ወይም ይህ ልጁ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ነበር፣ ቃልም እግዚአብሔር ነበር ተብሎም ስለ እግዚአብሔርነቱ ተነግሮናል። ሌላ እግዚአብሔር አይደለም፣ ግን ሌላ አካል ግን ነው። አባት ራሱ ልጅ መሆን አይችልም። በአካል ደረጃ አባትና ልጅ ሁለት አካላትን በአንጻራዊ መልኩ የምንገልጽበት ስለሆነ ራሱ አባት ራሱ ልጅ መሆን አይችልም። ልክ Only Jesus ኦች እንደሚሉት እና አባት እና ልጅ ሁለት አካላት ካሉ እንግዲያውስ የስላሴ ትምህርት ከዚህ ይጀምራል ማለት ነው። ልጅነቱን፣ የክርስቶስን ልጅነት በመረዳት በልጅነቱ በኩል ጌትነቱን፣ አምላክነቱን እሱን ደግሞ ማየት ይቻላል። ከዚህ በፊት ተማምረናል። ጌትነቱን፣ አምላክነቱን፣ የመንፈስ ቅዱስም ነገርም ደግሞ ኢየሱስ ነግሮናል። ምን ብሎ? ሌላ አጽናኝ ብሎ። መንፈስ ቅዱስን ማን አለው? ሌላ አጽናኝ። ዮሐንስ ወንጌል ምዕራፍ 14፣ ምዕራፍ 15፣ ምዕራፍ 16 እነዚህ የማጽናናት ምዕራፎች ናቸው። እነሱ ስለ መንፈስ ቅዱስ ይናገራል። 14ኛው ምዕራፍ ላይ፣ 15ኛውም 16ኛውም በተወሰነ መልኩ እንደዚህ ይናገራል። ሰው በምን መልኩ ከአብ እንደሚወጣ፣ መንፈስ ቅዱስ ከማን? አንደኛ ከአብ እንደሚወጣ፣ እሺ፣ ሲቀጥል ደግሞ ሌላ አጽናኝ እንደሆነ፣ እኔ እሄዳለሁ ሌላ አጽናኝ ደግሞ ይላክላችኋል ነው። ሰው ራሱ ጌታችን ኢየሱስ ከሐዋርያት ጋር እያለ አጽናኛቸው ነው። እሱ ደግሞ ሲሄድ ሌላ አጽናኝ ይመጣል። ስለዛ ከወልድ የተለየ ነው ደግሞ መንፈስ ቅዱስ። በምን? በአካል። ሌላ ሲባል ሌላ አምላክ አይደለም። ሌላ የሚለው ቃል የሚነገረው ለአካል ብቻ ነው። እንዳትረሱ። ለምንድን ነው? ለአካል። Okay፣ ለአምላክማ በቃ መጽሐፍ ቅዱሳችን ዘግቶታል። ሌላ አምላክ የለም ብሎናል። ሌላ ከተባለ የራሱ የአንዱ አምላክ ሶስት አካላት ስላሉ ከአካላት አንጻር የሚነገር ነው። ይህንን ጠቅላላ አድርጎ ጌታችን ኢየሱስ በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ እንግዲህ ሂዱ አሕዛብን ሁሉ በአብ በወልድ እና በመንፈስ ቅዱስ ስም እያጠመቃችኋቸው ይላል። በማን? በአብ እና በወልድ እና በመንፈስ ቅዱስ ስም እያጠመቃችኋቸው፣ አብንም ወልድንም መንፈስ ቅዱስንም አንድ ላይ አድርጎ ስም ብሎ ያስቀምጣቸዋል ማለት ነው። እና ይህንን ነገር ጌታችን ኢየሱስ ሲናገር እናያለን። እና እያጠመቃችሁ ነው ደግሞ የሚለው በጣም የሚያስገርመው ነገር ማጥመቅ፣ ከዛ በኋላ ደግሞ ደቀ መዛሙርት ማድረግ ነው። Meaning ማዳን ነው ሀሳቡ። የመጽሐፍ ቅዱስ ክፍል ማዳን ነው፣ አለቀ። ምክንያቱም ወደ ዓለም ሁሉ ሂዱ የኔ አድርጓቸው ነው። የዓለም የነበሩትን የኔ አድርጓቸው፣ ስለዚ አድኗቸው ነው። ሰው የሚድነው በአብ በወልድ በመንፈስ ቅዱስ ስም በመጠመቅ ነው። በፍጡር ስም ተጠምቃ አትድንም። በፍጡር ስም ተጠምቃ አትድንም። በማን ስም ተጠምቀ ነው የምትድነው? በእግዚአብሔር ስም፣ በአብ በወልድ በመንፈስ ቅዱስ ስም። ስለዛ ስራውም የስላሴ ይሆናል። በአብ በወልድ በመንፈስ ቅዱስ ስም ስትጠመቅ ገንዘብነትም የስላሴ ይሆናል። አይተዋል። የአብ የወልድ የመንፈስ ቅዱስ ይሆናል። እና ፍጡሩን ከፈጣሪ ጋር ቀላቅሎ ስም በሚል ቃል እየገለጸ እንደዚህ አጥምቁ ምናምን የሚባል ነገር አይኖርም። እና ሰው ከዛ አንጻር ልንመለከተው ይገባል። እንግዲህ የስላሴ ነገር በቅዱሳት መጽሐፍት ውስጥ በጣም በስፋት ማሳየት ይቻላል፣ ማየት ይቻላል። እነሱን ወንድሞችን ማሳይቷል ብዬ አስባለሁ። ማጠቃለያ ነው ብላችሁ ነው ባይዚ ይህን ሁሉ ሰዓት የሰጠሁት። መሀል ላይ ከሆነ አዝናለሁ። በጣም ብዙ ሰዓት ነው ያወራሁት። አዝናለሁ። ድጌ ራሱ አያስገቡኝም። በቃ እዚህ ቤት አሁን
ትጨመጣለህ። መረጃ ልጠይቅህ። ቃለ ሕይወት ያሰማልን። በመጀመሪያ ግን መሐመድ የአረቡን ማህበረሰብ ለውጦታል ያልከው ማስረጃ ማስረጃ።
ከባድ ጥያቄ ነው። አይ okay፣ እሺ፣ ትንሽ ነገር ለማስቀመጥ ያህል ሮበርት ስፔንሰርም የሚያስቀምጡት አንድ ነገር አለ። The Truth About Muhammad መጽሐፋቸው ላይ ምን አይነት ነገር ነው የሚያስቀምጡት? የአረቡ ምድር በጣም ውጥንቅጡ የበዛ፣ ደም መፋሰስ በጣም የበዛበት in a sense የሚደሰቱት ራሱ ሰዎችና ሰዎች ሲጋደሉ ወይም ሲደባደቡ ምናምን በማየት እና መሰል ነገሮች ነው። ምንም ዳኛ እንኳን የሌለበት፣ ሃይ ባይ የሌለበት፣ ንጉስ የሌለበት ወይም እንግዲህ አስተዳደራዊ ነገሮች የሌሉበት፣ ጎሳ ጎሳ ብቻ ሆነው እዛው እርስ በእርስ ብቻ የሚኖሩበት ነው እና ውጥንቅጥ ምንም ተስፋ የሌለበት አይነት ነገር ነው። ህፃናትን እያነሱ የሚቀብሩበት ነው የሚል ነገር አይቻለሁ። እና መሐመድ ሰማው ከስጋዊ ነገሮች አንጻር እኔ እንግዲህ ለእኔ በተወሰነ መልኩ የተወሰኑ ነገሮችን ለመቀየር ሞክሯል ብዬ አስባለሁ። እንደ ነቢይ ስናየው በጣም አደገኛ ነው። እሱን እናውቀዋለን፣ እንረዳዋለን። እንደ ነቢይ ከነቢይነት አንጻር ስናየው አይቀርብም ወደ ነቢይነት። ግን ፊት ለፊት ላይ ያለውን ነገር እንደዛ የሚል ነገር አይቻልም። አይ no አይደለም ካላችሁ ግን ይመቻችሁ። እሱን እናንተ ታውቃላችሁ ከኔ በላይ፣ አሻሽሉት። እንደዛ።
አይ ይሄ እንደ እንትን የኔ ነው የሚያስተጋባ።
የሆነ መሐመድ አሁን ለሴት ልጅ ክብር ሰጠ ብለው አሁን ከሚያነሱት፣ በጣም እሱ ስነ ምግባር ብለው ከሚያነሱት፣ አሁን ሴት ልጅ በቁሟ ትቀበር ነበር፣ ህፃናት እንዲሁ በቁም ይቀበሩ ነበር የሚል አይነት፣ እሱ ነው መጥቶ ያስቀረ የሚል አይነት፣ ይሄ ምንም አይነት ማስረጃ አልባ የሆነ ታሪክ አለ። ለምሳሌ ሀዲስ ላይ ሳሂህ አል ቡኻሪ 3828 ላይ ዚያድ ቢን አሚር የሚባል ግለሰብ ነው ይህንን ነገር ሲያስቀር የነበረው እንጂ መሐመድ አልነበረም። በነገራችን ላይ የአብርሃምን መንገድ ተከተሉ፣ ህፃናትን አትቅበሩ በህይወታቸው፣ ህፃናትን እየወሰዳችሁ እንደራሳችሁ ልጆች አሳድጉ እያለ ሲያስተምርና የአብርሃምን መንገድ ሲናገር የነበረ አንድ ዚያድ ቢን አሚር የሚባል ግለሰብ እንደሆነ ነው እንጂ የሚነገረው መሐመድ አይደለም። ይሄ እንዲሁ እንደ ታሪክ የሚነገራቸው አይነት ነውና
Okay።
እሺ ቀጥል።
አንድ የሆነ የቁርአን ክፍል የለም እንደዚህ ቆይ እስቲ፣ እንደዚህ ህፃናትን የሚቀብሩ I think ይሁን እንደዚህ በጣም weird የሚያደርጉ ሰዎች በፍርድ ሰዓት ስለሚያገኛቸው ቅጣት አይነት የሚመስል ነገር የተጻፈበት እንጃ። እንግዲህ አሁን ሐዲስ ላይ ከሆነ ያየሁት አላውቅም፣ ወይ ቁርአን ላይ በፊት እንደዚህ አይነት ነገር ያየው መሰለኝ። ያም ሆነ ይህ ግን ምንድነው morality ን መመዘኛ አድርገን ከመጣን morality ን morally right እና wrong የሆኑ ነገሮች አሉ አይደለ? Morally ስታያቸው እንደው ይሄ ነገር እንኳን ትክክል አይደለም ወይም ደግሞ ትክክል ነው የምትሉት ነገር ከዛ አንጻር እንመዝነው ከተባለ የመሐመድ አስተላለፍ I don't think እንደዚህ morally right ነው፣ እንደው ትክክል ነው የሚል ነገርን የሚያስጨብጥ ነገር የለውም። አንጻራዊ ነገር ነው ካስቀመጥንም ልናስቀምጥ የምንችለው። ግን እስቲ አሁን ያልሽኝን ነገር ድጋሚ እኔም አየዋለሁ። እሰየው፣ thank you አንቺ ሴትዮ፣ አያለው ድጋሚ።
ግን የሆነ ነገር ሀሳብ ብትሰጥበት አኬ ከመጨረስ በፊት፣ አብዛኛ ጊዜ የስላሴን ለመቃወም የሚያነሱት ሙስሊም ወገኖቻችን እግዚአብሔር ነጠላ አንድ ማንነት ነው ያለው ብለው ኢሳያስ 46:9 ላይ ያለውን እኔ ነኝ ከኔ ሌላ ማንም የለም ብሎ ማንም የምትለዋን በመነጠልችን በመያዝ እግዚአብሔር ከሱ ሌላ ማንም እንደሌለ ተናግሯል። ስለዚህ ይሄ አለ አይደለ የእግዚአብሔርን አካል በአንድ ማንነት የሚወስኑት ማለት ነው። እንዲሁም የጳውሎስ መልእክት አንደኛ ቆሮንቶስ ምዕራፍ 8:4 ላይ የሚናገረውን ማለት ነው፣ ከአንድም በቀር ማንም አምላክ እንደሌለ እናውቃለን ብሎ ጳውሎስ የተናገረውን እችን በቃ ማንም የምትለዋን ይዙና የእግዚአብሔር አካል አንድ ማንነት ነው የሚል አይነት እንትን ስላሴን ለመቃወም የሚያነሱት ሀሳብ አለ። በዚህ ላይ ሀሳብ ስጥበት፣ ምክንያቱም YouTube ላይ የሚጫን ስለሆነ አንድ ላይ እንትን ብትለው።
እሺ በአጭሩ okay፣ እሺ ይህችን ብቻ ተናግሬ እንግዲህ ልጨርስና ልውረድ ማለት ነው። አሁን ምንድን ነው ከኔ በቀር ማንም የለም እያለ እግዚአብሔር ሲናገር፣ አረ ጌታችን ኢየሱስም እኮ by the way ምን ብሎ ተናግሯል? ዮሐንስ 17 ላይ እውነተኛ አምላክ የሆንክ አንተን ብቻ ብሎም እኮ ተናግሯል። ስለዛ በቃ እንደው አንድ አካል ብቻ ነው ብለው የሚናገሩ ሰዎች አሉ። ተመሳሳይ ነው ፍቻቸው። ምንድነው እሱም? እግዚአብሔር ከእኔ በቀር ሌላ ማንም አምላክ የለም፣ ማንንም አታውቅም እያለ ሲናገር ህዝቡ ወደ ምን ያምፅ ነበር? አስቀድሞ ከግብፅ እንደወጣ በምድረ በዳም ጀምሮ ወዲያውኑ ምን ማድረግ ጀምሯል? ጣዖታትን ማምለክ። በኋላም ደግሞ ከአሕዛብ ጋር ሲቀላቀል የእነሱን ልማድ መሳብ፣ ወደ ባቢሎን ምርኮ ውስጥም ሲጨመር ልክ እንደዚሁ ምን አይነት ነገሮችን መያዝ፣ በዛ መንደር ያሉ አማልክትን መሰብሰብ። Okay፣ እና ምንድነው እግዚአብሔር ይናገራል no ከኔ በቀር ማንም አምላክ የለም። አምላክ ተብሎ የሚመለኩ በርካቶች አሉ፣ በአሕዛብ ዘንድ ጣዖታት አሉ፣ እነርሱ ግን አምላክ አይደሉም ነው። እግዚአብሔር ክብሩን ለማንም አይሰጥም። ስለዛ ማንም አምላክ የለም ሲል እንደዛ ነው፣ እውነተኛ አምላክ ያልሆኑት። ለዛ ነው ጌታችን ኢየሱስም እኮ ይህንን ነገር የተናገረው። ምን ያለው? እውነተኛ አምላክ የሆንክ አንተን ብቻ የላከውንም ኢየሱስን ያውቁ ዘንድ ይህች የዘላለም ሕይወት ናት አለ። እውነተኛ አምላክ የሆንከውን አንተን ብቻ ማለት ወደ አሕዛብ ሁሉ መንደር ሊልካቸው ነው ሐዋርያት እና ሲሄዱ አምላክ እየተባሉ የተያዙ፣ ጌቶች እየተባሉ የተያዙ በርካቶች አሉ። አሁን አንቺ ጠቀሽው አንደኛ ቆሮንቶስ ምዕራፍ 8 ላይ ያለው ማለት ነው። So ምንድን ነው አምላክ ጌቶች የተባሉ አዎ አሉ፣ ግን እውነተኛ አምላክ ሲሆንከው አንተ ነህ። Okay፣ አንተ ነህ። ስለዛ ምን አለ አንደኛ ቆሮንቶስ? Okay፣ ክርስቶስስ አይደለም ማለት ነው? በፍጹም እንደዛ አይደለም። ከምን እያለየው ነው? ከሐሰተኛ አማልክት እየለየው ነው። ከሐሰተኛ አማልክት እየለየው ነው። ኢየሱስማ ከአብ ጋር አንድ ጌታ ነው እንጂ ሌላ ጌታ፣ ከአብ ጋር አንድ አምላክ እንጂ ሌላ አምላክ በፍጹም አይደለም። አንደኛ ቆሮንቶስ ምዕራፍ 8 ይህንን በደንብ ያብራረዋል። በምን መልኩ? መቼስ ብዙ አማልክትና ጌቶች የተባሉ ምንም እንኳን ቢኖሩ ይላል። አንዴ ቃል በቃል እንደሌላችሁ። እሺ፣ አንደኛ ቆሮንቶስ ምዕራፍ okay 8 ላይ ምን ይላል? Okay፣ መቼም ቁጥር 5 ላይ መቼም ብዙ አማልክትና ብዙ ጌቶች አሉ፣ ነገር ግን በሰማይም ሆነ በምድርም ሆነ አማልክት የተባሉ ምንም ቢኖሩ፣ ያው የቅዱስ ዮሐንስ አፈወርቅ እንይዝና የተባሉ አላቸው ይላል። ቅዱስ ዮሐንስ አፈወርቅ እንይዝና የተባሉ አላቸው፣ ሲጀመር አይደሉም፣ ግን የተባሉ okay ሰዎች ያው ጌቶቻችን ናቸው አማልክቶቻችን ናቸው ብሎ የያዟቸዋሉ። ምንም እንኳን የተባሉ ቢኖሩ ለእኛስ እሺ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆንን አንድ አምላክ አብ አለን። ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆንን አንድ አምላክ አብ አለን። ነገር ሁሉ በእርሱ በኩል የሆነ እኛም በእርሱ በኩል የሆንን አንድ ጌታ ኢየሱስ ክርስቶስ አለን። ምንም እንኳን ብዙ አማልክት ጌቶች የተባሉ ቢኖሩም እኛ ግን ስንት አምላክ አለን? አንድ አምላክ። ስንት ጌታ አለን? አንድ ጌታ። እሺ አንድ አምላክ ማን? አብ አለን። አንድ ጌታ አለን ማን? ኢየሱስ። So አንድ ጌታ ኢየሱስ አለን ሲባል ከኢየሱስ ውጪ ሌላ ጌታ የለንም ማለት ነው? አዎ የለንም ማለት ነው አይደል? የለንም ማለት ነው። ከኢየሱስ ውጪ ሌላ ጌታ አለን? የለንም። አብ ጌታ ነው። አብ ጌታ ነው እንዴ? እንዴ በሚገባ አብ ጌታ ነው። ግን ከኢየሱስ ውጪ ሌላ ጌታ አይደለም። አብ አይቷል። ሌላ የሚባሉት ሐሰተኛ ጌቶች ናቸው። ጌታ የተባሉ ግን ያልሆኑ እነሱ ሌላ ጌቶች ናቸው። በባህሪያቸው ጌታ ያልሆኑ። ኢየሱስ ግን ብቸኛ አንዱ ጌታችን ነው። አብ ሌላ ጌታ ሳይሆን ከኢየሱስ ጋር አንድ ጌታ ነው። አብም አንድ አምላክ ነው ያለን ተብሎ ተነገረለት። Okay so ከአብ ውጪ ሌላ አምላክ አለ? የለንም። አብ ብቻ ነው እውነተኛ አምላክ። ከአብ ውጪ ሌላ አምላክ የለም። ከአብ ውጪ ሌላ አምላክ። Okay ኢየሱስስ አምላክ አይደለም እንዴ? ነው። እውነተኛ አምላክ አዎ። ግን ሌላ አምላክ በፍጹም አይደለም። ከአብ ጋር አንድ እውነተኛ አምላክ እንጂ፣ ከአብ ጋር አንድ አምላክ እንጂ። ልክ አንድ ጌታ ኢየሱስ ተብሎ ተነግሮ አብን እንዳላገለል ነው። አንድ አምላክ ተብሎ አብ ሲባልም ኢየሱስን ከዛ አምላክነት አናገለውም። ይሄ የተነገረው አንዲት ቦታ ላይ ነው፣ አንዲት ቦታ ላይ። ስለዛ ከኔ በቀር ሌላ ማንም የለም ምናምን የሚሉ ነገሮችን ስናይ ከምን አንጻር ነው የምናየው? ሌላ ሐሰተኛ አማልክትን የተቃወመበት ቦታ ነው እንጂ ሶስቱን አካላት እርስ በርስ አካላቱን እንትን እያለ አይደለም። እና ከዛ አንጻር ነው። Thank you። Okay እናንተ ሰዎች ሰላም እደሩልኝ።
እናመሰግናለን።
እሺ normal።
ወዴት ያሰማልን።
አሜን አሜን። በሉ ሰላም ደሩልኝ።
አክዬ እንዴት ነህ? Okay
እግዚአብሔር ይመስገን። ሰላም ለእርሱ ይሁን።
እንዳትሄድብኝ እፈልጋለሁ።
እሺ ምን ነበረ?
Okay፣ አይ እኔ literally እኔ ሙስሊም ነኝ።
Okay።
እና የምጠይቅህ እንኳን actually በሙስሊም ዙሪያ ባነሳው ነገር አይደለም። እኔ የምጠይቅህ የስላሴ በጣም ለመረዳት ጥረት አደርጋለሁ እና እዛ ዙሪያ ላይ ነው ትንሽ አንዳንድ ነገር ብጠይቅ ችግር የለውም።
እሺ ልወጣ ነው። አንድ ሁለት ጥያቄ እስቲ ልቀበል። Okay ያስተጋባል። Okay እሺ።
Yeah።
አዎ፣ እኔ አሁን ብዙ ጊዜ ያው ራሱን በገለጠልህ ልክ ነው አምላክን የምናውቀው ያልከው ነገር ሀቅ ነው። By the way ምንም ጥያቄ የለውም። ራሱን በገለጠልህ ልክ ነው የምናውቀው። ግን የገለጠልን ነገር ራሱ ግን ሊገባን አይገባም ወይ ነው። እኔ አሁን ተገለጠ ተብሎ የሚባለው ነገር ራሱ ሊገባን ይገባል ነው። እና እኔ ብዙ ጊዜ ብቸገረው ስለ አምላክ ሲነገር አእምሮ ላይ እኮ picture ይፈጥራል። የሆነ picture እኮ ታመጣለህ አምላክ ተብሎ ሲባል ስዕል picture ስለ physical picture ማለት አይደለም። የሆነ picture ይመጣብሃል። ያ picture ፈጽሞ አይገጥምልኝም፣ አንድ አይሆንልኝም። ለምሳሌ አሁን ስለ ስላሴ ስታስረዳ የክርስቶስን አምላክ መሆን የመንፈስ ቅዱስንም አምላክ መሆን ነው የምታስረዳኝ በመጽሐፍ ቅዱስ። ከዛ ሶስት አምላኮች ከተገኙ these three are በቃ triune God ብለህ የምታስረዳኝ ሶስት ከመሆን አያግዳቸውም ነው። እኔ አባባሪ ጭንቅላት ላይ በሚፈጥረው ምስል ሶስት ከመሆን ያግዳቸዋል ወይ? በነገራችን ላይ የእናንተ ትምህርት ለሙስሊም ጭንቅላት አስቸጋሪ ነው፣ እውነት ነው። ማለት የሙስሊም ጭንቅላት አምላክን የሳለበት ወይ አለ፣ በአምልኮውም በተግባሩም በሁሉም ነገሩ አንድነቱን እያጠራ መሄድ አለበት የሚባል principle አለ። ከዛ አንጻር እስቲ ትንሽ የሆነ ነገር በለ።
እሺ አዎ፣ አሁን እንግዲህ ያልከውን ነገር እረዳዋለሁ። አሁን በእስልምና ውስጥ የተለመደ ነገር ስላለ አንድ ሰው በእስልምና ውስጥ ካደገ አምላክን የሚረዳበት መንገድ ስላለ ይሄ ሲነገረው የተወሰነ ነገር ሊያጋባው ይችላል። ግን ዋናው ነገር ሰው በደንብ እንደው ነገሮችን ለመረዳት ብቻ ልቡን ክፍት ያድርግ እንጂ እግዚአብሔሩም ይረዳዋል ብዬ አምናለሁ። Plus ደግሞ ከስር ከመሰረቱ መነሳት፣ አየር ላይ አሁን የሆነ ቅድም እንዳልኩት ነው፣ የሆነ presupposition ይዘን አየር ላይ ሄደን ስላሴ እና አንድ አካል ምናምን የሚል ብቻ ሳይሆን መያዝ ያለብን ገና ከጅምሩ ከየት መጣ፣ ምንድነው ground ኡ፣ okay፣ ምንድነው ground ኡ የሚለውን በደንብ ማየት፣ እሱን ይዘህ ስንነሳ ነው በደንብ ሁሉም ነገር በደንብ ሙልት እያለልን የሚመጣው። አይተዋል። መሐመድንም ትክክለኛ ሰው ኢየሱስንም ትክክለኛ አድርገን አንድ ሁለቱ ዝም ብለን እንደዚህ ትክክለኛ አድርገን presuppose አድርገን ጀምረን ከዛ በኋላ አይደለም መመርመር፣ ራሱ ላይ እዚህ ኢየሱስ ላይ መሐመድ ላይ አስቀድሞ መስራት፣ የምር ከፈጣሪ ሆኖ በምን ይታወቃል የሚለውን በደንብ ማየት፣ ከዛ ላይ ወደዛ መሸጋገር፣ እሱ ነገሮችን ያቀላል። እግዚአብሔር የገለጠውን ግን ማወቅ ማለት እሱን ልንረዳው አይገባንም፣ ሊገባን አይገባም ወይ? ኧረ ሊገባን ይገባል። እንዴ ራሱን ዝቅ አድርጎ የገለጠው በነገራችን ላይ ለምንድን ነው? ራሱን ዝቅ አድርጎ የገለጠው እኛ እንዲገባን ነው፣ እንድንረዳው ነው። ስለዛ yes ይገባናል፣ እንረዳዋለን። እግዚአብሔርን በገለጠልን ልክ ያልኩት ለዛ ነው። አየው፣ በገለጠልን ልክ እናውቀዋለን። እግዚአብሔርን በገለጠልን ልክ ይኸው ይገባል። እኔ ይኸው ተረድቼው እኮ ለማስረዳት እየሞከርኩ ነው። ተረድቼው ለማስረዳት እየሞከርኩ ነው። የተረዳሁት ምንድን ነው? በተገለጠልኝ ልክ፣ በተገለጠልኝ ልክ እግዚአብሔርን ስንስለው የሆነ picture ይመጣልናል የሚለው ይሄ እሱ አሁን ክርስቲያናዊ አይደለም፣ በእኛ ዘንድ ኦርቶዶክሳዊ አይደለም። እግዚአብሔርን አሁን አይታል ስዕላት ምናምን ስንጠቀም እንደው አንዳንድ ነገሮችን ለመግለጽ እንደዚህ አይነት ስዕላት ሲደረጉ ምን አልከኝ ኤልያስ?
Physical ስዕል አይደለም የማወራው እዛ አካባቢ። ስለ physical አይደለም፣ ስለ አካል አይደለም የማወራው። እዛ አካባቢ እንደዛ የሆነ picture ብዬ ስለ like ለምሳሌ ሶስት አካል በአካል ሶስት በአምላክነት አንድ በመለኮት አንድ የምትለው ነገር አለና of course በቃ ሶስት አካል ጭንቅላቴ ላይ አለ። በቃ በዚህ አገላለጽ ሶስት አካል ጭንቅላቴ ላይ አለ። ሶስት አምልኮ የሚገባቸው አካሎች ጭንቅላቴ ላይ ፈጥረሃል።
ምንድን ነው እያስተጋባል የሚሉት? የማን ነው የሚያስተጋባው? ቆይ።
አንተ mute ስታነሳ እሱ ሲያወራ
Okay።
ጌታ ሆይ አኬሚ በቃ እሺ፣ ቀጥል ቀጥል ኤልያስ።
Okay, what about now? አሁን ይሰማል? አሁንስ?
ይቀጥሉ ኤልያስ።
ይሰማል? አሁን እሰማለሁ።
Yeah፣ አዎ ይሰማሉ። ይቀጥሉ።
እያወራሁ ነው። በዚህ ይሰማል።
ኤልያስ ትሰማለህ?
እና ሶስት በአካል ሶስት በአካል ሶስት በመለኮት አንድ ብላን ብለህ ስትለኝ already ሶስት አካል ጭንቅላቴ ላይ picture ፈጥረሃል እኮ።
ቀጥል።
በቃ ያን ሶስት አካል አውቀዋለሁ አላውቀውም እሱ ሌላ issue ነው። ግን ሶስት አካል already ጭንቅላቴ ላይ ፈጥረሃል። ሲቀጥል እንደገና ለምሳሌ እግዚአብሔር ደግሞ እንደገና መንፈስ ነው እንባላለን። Like መንፈስ ነው ሲባል ምንድን ነው ይሄ ነገር ማለት? ቅድም በአካል ሶስት ብሎኛል፣ አሁን እንደገና መንፈስ ብሎኛል። ስለዚህ physical የለውም። እንዴት ነው እዚያ area ላይ የሆነ ያልጠራ ነገር የለም? እኔ ጋር ጭንቅላቴ ላይ እንዳልከው ነው። በቃ የሙስሊም ጭንቅላት እናንተ ወይ ለመረዳት ትንሽ ይቸገራል። ያደግንበት ወይ ሊሆን ይችላል። ግን የሆነ ያልጠራ ነገር ግን የለም ወይ really ማለት ነው። በቃ እንደዛ አካል ስልህ physical አድርገህ እንዳታስበው ማለት ነው በአጠቃላይ።
Okay፣ አዎ እንግዲህ አሁን ምንድን ነው ሶስት አካላት ማለቱ ሶስት አማልክት ወይም ሶስት አምላኮች ምናምን የሚልን አያስይዝም። አሁን ቅድም እንዳሳየሁት ነው፣ እንደተናገርኩት ነው። ግን ሶስት አካላትን በአእምሯችን መያዛችን ምንም ችግር የለም። አዎ ሶስት አካላት አሉ። በአምልኳችንም ውስጥም ሁሌም ስናመልክም በዚህ መልኩ ነው የምናመልከው። ግን እነዚህ ሶስቱ አካላት ግን አንድ አምላክ እንደሆኑ ደግሞ አንረሳም። ስለዚህ አንድ አምላክ አንድ እግዚአብሔር ብለን እናምናለን። አሁን ለእኛ okay የስላሴ ትምህርት ቀላል ነው፣ ምንም ከባድ አይደለም እያልኩኝ አይደለም። እና የእግዚአብሔር ነገር ምንም አይክበድም አይደለም። ግን ደግሞ ቢያንስ ለእምነት በሚሆን ደረጃ ግን እንረዳዋለን። በጣም በቀላሉ ለእምነት በሚሆን ደረጃ እንረዳዋለን። ቀስ በቀስ ደግሞ በደንብ ከእግዚአብሔር ጋር በተገናኘን ቁጥር እያደገ ይሄዳል ይህ እውቀቱ እና አለ። አሁን ይሄ እኛን አያስቸግረንም። እንዳልከው ግን በእስልምናው በኩል ያሉ ሰዎች ሶስት የሚል ቃል ካዩ በቃ ሶስት አማልክት፣ አንድ የሚሉ ከሆነ ደግሞ አንድ አካልን ብቻ የማየት ነገር ሊኖር ስለሚችል ይሄ አሁን የማን ስታንዳርድ ነው? የእናንተ ይሆናል ማለት ነው። እናንተ የምታወጡ ስታንዳርድ በዛ ስለምትለካው ነው። እሱን አንድ ጊዜ ወደ ጎን አድርገን ስለ እግዚአብሔር ማሰብ መጀመር አለብን ነው። እኔ ከዛ አንጻር ማየት አለብኝ ብዬ አስባለሁ። So ከዛ ውጭ ግን ልክ እንዴት ነው አብ ወልድ መንፈስ ቅዱስ የተነጣጠሉ ሶስት የሆኑ ነገሮች ምናምን እንደዛ እያለን አይደለም። የምንሰጣቸው ምሳሌዎች አሉ።
ከዚህ በፊትም ብዬ ነበር። እኔማ ይመስለኛል የሆነች ወይ ላይተር ነገር ይዤ መምጣት አለብኝ አንዳንድ ጊዜ፣ እሱ ማብራሪያ ጥሩ ይመስለኛል። ጨለማ ቤት ውስጥ ሆነ ልክ ላይተር ስትለኩስ የሆነ ይሄ አሁን ባለፈው ሳነሳ ጋዙ ምኑ ምኑ ሲሉ ነበር እና እነሱን እርሳቸውና ከ flame ኡ ጀምርና ማለት ነው። ይቺ ከነበልባል ከእሳቱ እሳቱ አለ። እሳቱን በምታይበት ያንን እንግዲህ ነበልባሉን እሳቱን በምታይበት ቅጽበት ቤቱ በብርሃን ይሞላል። ከዛው ከእሳቱ ደግሞ ሙቀትም ይወጣል። Right፣ ሙቀት አለው፣ እሳትነት ያቃጥልሃል። ይኸው ብታይ ብትሄድ ቀጥታ እሳቱን ስለነካው ብቻ ሳይሆን ያው ሙቀቱ ሲወጣ feel ታደርገዋለህ። ብርሃን ደግሞ ከዛ ወጥቶ ደግሞ ቤቱን ሲሞላው ታያለህ። እና ከዛ ከነበልባሉ ውስጥ ከእሳቱ ውስጥ እንግዲህ እሳቱ አለ። ከእሳቱ ሳይነጠል ብርሃኑ ቤቱን ይሞላል። አልተነጠለም። ቢነጠል ኖሮ ብርሃኑ exist አያደርግም። ዝም ብሎ እየተነጣጠለ ማለት ነው። ሙቀቱን ደግሞ ከዛው ከእሳት ውስጥ እየወጣ ሙቀቱን ደግሞ feel ታደርገዋለህ። እና እንደነዚህ አይነት ነገሮች አሁን ሶስቱም ነገሮች exist ያደርጋሉ። ብርሃኑ ራሱ ነበልባል ነው ማለት አይደለም። ብርሃኑ ራሱ ነበልባል አይደለም። ለምሳሌ ከብርሃን ውስጥ ሙቀት አይወጣም። ከራሱ ዝም ብሎ ከብርሃን ውስጥ እንዲሁ ሙቀት አይወጣም። ብርሃኑ ያለበት ቦታ ሁሉ ሙቀት አለ ማለት አይደለም። እንዲሁ ሙቀቱ የሚወጣው ቀጥታ ከዛው ከነበልባሉ ውስጥ ነው፣ ከእሳት ውስጥ ነው። ስለዛ ብርሃኑ ብርሃን ነው፣ ሙቀቱም ሙቀት ነው። Okay፣ plus ደግሞ ነበልባሉም ነበልባል ነው እና ማለት እሳቱም እሳት ነው። በዚህ መልኩ ሶስቱም exist ያደርጋሉ። እንግዲህ አንድ ሆኖ ማለት ነው ያለመነጣጠል። አሁን ተፈጥሮም እንደዚህ ሊያስረዳን ይችላል ነው። አሁን እንደ ምሳሌ ተፈጥሮም እንዲህ ሊያስረዳን ይችላል። አብ ወልድ መንፈስ ቅዱስም exactly ተመሳሳይ ባይሆንም ግን ወልድ ልክ እንደዚሁ ብርሃኑ ከእሳቱ እንደሚገኝ ከአብ የሚገኝ፣ መንፈስ ቅዱስም ልክ ሙቀቱ ከዛ ከእሳቱ እንደሚገኘው ከአብ እሱም ልክ እንደዚሁ የሚገኝ፣ okay፣ ብርሃኑም ሙቀቱም ከእሳቱ ከነበልባሉ እንደሚገኘው ወልድም ከመንፈስ ቅዱስም ከአብ የሚገኝ ሆኖ ይኖራሉ። እና እንግዲህ አሁን በምሳሌ አንጻር እንየው ካለ ልክ እንደዛ ነው። አባቶቻችን ጥንታውያን የካፓዶሽያን አባቶችም በፀሐይ ያስረዳሉ። የፀሐይ ክበቧ አለ። ከፀሐይ ከክበቧ ምን ይወጣል? ብርሃንም ሙቀትም። ከክበቡ አይነጠልም ሙቀቱ፣ plus ደግሞ ብርሃኑም ከፀሐዩ ክበብ ከክበቡ አይለይም። ሳይነጠል ግን ሁለቱም ብርሃንም ሙቀትም ከክበቡ የሚገኝ ሆኖ ክበቡን በአብ ብርሃኑን በወልድ ሙቀቱን በመንፈስ ቅዱስ እያደረጉ እንደዚህ በምሳሌ መልክ ያስረዳሉ። አሁን እንደነዚህ አይነት ምሳሌዎች ለሰዎች የተወሰነ ለመረዳት እንዲያመች በዛ መልኩ ነው የሚቀመጡት። በዛ መልኩ ምሳሌዎች ይሰጣሉ። ሆነም ቀረም ግን ትልቁ ማወቅ ያለብን ነገር ምንድን ነው? እግዚአብሔር ራሱን ገልጧል። አዎ። ሲገልጥ መረዳት ባለብን ደረጃ ይገልጣል። አዎ ይገልጣል። ስለዚህ ይህንን ይዘን እናመልከዋለን። አንዱን አምላክ በሶስት አካላት የተገለጠውን ያንን አንዱን አምላክ እርሱን እናመልከዋለን። ከዛ ውጪ ግን እኔ እንደው የሚመቸኝ አንድ ሲባል ነው፣ አንድ አካል ሲባል ብቻ ነው ከተባለ እሱ የራሳችንን አምላክ እንደማምለክ ነው፣ የራሳችን አምላክ እንደመፍጠር ነው። Sorry፣ fantasy creature ይሆናል። ቅድም እንዳልኩት ዝም ብለን ራሳችን በአእምሯችን የፈጠርነው አምላክ ይሆናል። እሱ ስንሞት ብን ብሎ የሚጠፋ ነው ብያለሁ። ስንሞት ብን ብሎ የሚጠፋ፣ በመከራችን ጊዜ የማይደርስልን፣ ከችግር የማያወጣን፣ ከሞት የማያድነን፣ ሕይወትን የማይሰጠን፣ የዘላለም ሕይወትን የማይሰጠን፣ ለዘላለም የማያኖረን፣ ስንሞት ብን ብሎ የሚጠፋ ብቻ ይሆናል። ግን አሁን የሆነ ኮንክሪት የሆነ በደንብ እንደው የተደላደለ ምናምን ማስረጃ ከተባለ ግን ቅድም ያልኩትን ነገር ማየት ተገቢ ነው። የትኛውን? በኢየሱስ በኩል የተገለጠውን እርሱን ማየት ተገቢ ነው። የስላሴን ነገር ከዚህ አንጻር ብናየው መልካም ነው እና logical መሆን አይጠበቅብንም ሁሉም ነገር ላይ። አንዳንድ ጊዜ አይታችኋል። ብዙ ጊዜ ሙስሊም ወንድሞቻችን የሚጠይቁን ጥያቄ አለ። እንዴ አንድ ሲደመር አንድ ሲደመር አንድ እኩል ይሆናል አንድ፣ ጉድ እኮ ነው ብለው ይስቃሉ። አንድ ሲደመር አንድ ሲደመር አንድ ብለው እንግዲህ አካላቱን መሆኑ ነው፣ አብ ወልድ መንፈስ ቅዱስን is equals to ብለው አንድ ብለው ይስቃሉ። ከዛን ክርስቲያኖችን ደግሞ መለስ ያደረጉና one times one times one ብለው በማባዛት አድርገው ይኸው አንድ ይህም እኮ ይመጣል። ሁለቱም ጤናማ አይደለም። ከምን አንጻር አንድ ሲደመር አንድ ሲደመር አንድ ብለው የደማመሩት አካላትን ከሆነ ሶስት ብላችሁ መልሱ፣ ትክክል ናችሁ። ምክንያቱም አካላትን እኛ አንድ ብለን አናውቅም። አንድ ሲደመር አንድ ሲደመር አንድ ብለን አንድ ብለን አናውቅም። ይሄ mathematical expression አንጠቀምም actually እኛ ስላሴ ላይ። ግን ይምጣ ቢባልም ስላሴ አካላቱን ከሆነ እያነሳችሁ ያላችሁት በቃ ሶስት ነው። ስለዛ አንድም ሶስትም ስንል ራሱ አካላቱን ሶስትም አንድም እያለን አይደለም። ሶስትም አንድም የምንለው ራሱን አካላቱን አይደለም። አካላቱ በቃ ሶስት ናቸው። አንድም ሶስትም የምንለው ባህሪውን አይደለም። ባህሪው አንድ ነው። ባህሪውና አካሉን በአንድነት ነው አንድም ሶስትም የምንለው። ባህሪውን አንድ አካሉን ሶስት ስንል እንደዛ ነው። ስለዛ እንዴት ነው አንድ ነገር በተመሳሳይ ሰዓት አንድ ነገር ሶስትም አንድም የሚሆነው illogical ነው ይሉናል። አይ፣ በተመሳሳይ ሰዓት ለምሳሌ ባህሪው አንድም ሶስትም አይደለም፣ አንድ ብቻ ነው። በተመሳሳይ ሰዓት አካሉ ሶስትም አንድም አይደለም፣ ማነው ሶስት ነው አካላቱ ማለት ነው። ስለዛ ከዚህ አንጻር እየተረዳን ብንሄድ መልካም ነው። ግን እያንዳንዱን ነገር ግን በ logic ሁሉም ነገር እያጣመርን እንደዚህ እንደዛ እንሂድ ካለን ግን scholasticism ላይ ደግሞ እንወድቃለን። Scholasticism በጣም አደገኛ ነው። የሆነ በመገለጥ ውስጥ ብቻ የሚሸራሸር ሳይሆን ከራሳችንም ደግሞ እያወጣን እግዚአብሔር ላይ መለጠፍ፣ የእግዚአብሔር ምስጢራት ላይ መለጠፍ እንደዚህ አይነት ነገሮችም ስለሚመጡ scholasticism ን ከራሳችን እናርቅና እግዚአብሔር የገለጠልንን ይዘን እርሱን እናመልካለን። በጌታችን በክርስቶስ በኩል የተደረገልን ነገር እርግጠኞች እንድንሆን ስላደረገን እንዳንጠራጠሩ አደረገን። በጣም የሚያስገርመው እኮ ለአእምሯችን አሁን ሊከብድ ይችላል፣ ግን ኢየሱስ ያደረገው ነገር ያ የጌታችን የኢየሱስ ክርስቶስ ትንሣኤ እርግጠኞች አደረገን። እርግጠኞች በነገሮች ሁሉ እርግጠኛ እንድንሆን አደረገን እና እንደዛ ነው እንዳይረሳ። ወደ እስልምናው ስንሄድ ግን እስልምናው ላይ ምንም ማስተማመኛ ምንም guarantee የለውም። እና imagine አንድ ሰው ብቻ መጥቶ የሰጠው ነው። Okay። ከዛ በኋላ የተሳካለት እንደ አጋጣሚ ሆኖ ከአረቡ ምድርም ወጣ ሃይማኖቱ። ይኸው አሁን ኢትዮጵያ ውስጥም ሌላ አካባቢም ይኖራል። አረባዊ የሆኑ ideology ዎች ነው የሚኖሩት፣ ግን ብዙ ቦታዎች ላይ ለመዳረስ ቻለ። ያው እንደ አጋጣሚ የተፈጠረ ነገር ሆኖ በጣም በሚያስገርም ሁኔታ በቢሊየን የሚቆጠር ተከታይ ኖረው እና አነሳሱ ግን ልክ እንዳልኳችሁ ቀጥታ በመገለጥ ላይ የሚመሰረት ሳይሆን አንድ ሰው ላይ የሚመሰረት ነው። ይበቃል። እናንተ ሰዎች ብዙ ያዛችሁኝ። እሺ ኤልያስ።
እናመሰግናለን። ጥያቄ ያላችሁ ሳይወጣ
አይ አንቺ ሴትዮ፣ ሌሎቹ ደግሞ እነ አቡሻ፣ እነ ቃሌን ደግሞ እነ ዩና ሐኪምን፣ እነ ቢኒን፣ ሌሎችም ደግሞ ይጠይቁ፣ ሌሎችም አሉ።
Okay እሺ።
በጣም እኔ አንድ ጥያቄ ነበረኝ ስለ መለኮት።
እሺ ቃሌ።
Okay፣ አሁን ለምሳሌ እኛ የእግዚአብሔር ቤተ መቅደስ
አይሰማም ቃል።
እኔ ሳወራ ይመስለኛል ካላደርግ ያስተጋባል።
እሺ።
Okay እሺ። አሁን ለምሳሌ እኛ የእግዚአብሔር ቤተ መቅደስ ነን፣ እግዚአብሔር ማደሪያ ነን ስንል መለኮት በእኛ ውስጥ አለ እያልን ነው በመጀመሪያ ደረጃ። እና ደግሞ አሁን ለምሳሌ እግዚአብሔር መለኮት ነው። መለኮት በሁሉ ቦታ ምሉ ነው ካልን መለኮት እዚህ ቦታ ይገኛል። ለምሳሌ የሆነ ጥሩ ቦታ እዚህ ቦታ አይገኝም፣ ግን መለኮት በእውቀት ሁሉ ቦታ አለ፣ በአካሉ ግን እዚህ ቦታ አይገኝም፣ እዛ ቦታ አይገኝም ብለን ልንገድበው እንችላለን።
እሺ፣ መለኮትን እንደው እዚህ ጋር አለ እዛ ጋር የለም ብለን እንገድበዋለን ወይ? አንገድበውም። መለኮት በሁሉ የመላ ነው። ሲጀመር ቦታ እና ይሄ space and time ቦታም ጊዜም የተፈጠረ ነው። በእነዚህ በፍጥረት ውስጥ የሚወሰን አምላክ የለንም። ስለዛ እግዚአብሔር ከእንደዚህ ከጊዜም ከቦታም ሁሉ ውጪ ነው ማለት የለም እኛ ጋር እያልኩኝ ሳይሆን በእነዚህ የማይወሰን ስለሆነ በሁሉም ጌታችን ይኖራል፣ አምላካችን ይኖራል። እና አንዳንድ ሰዎች ልክ እንደዚህ ሲባል መጥፎ መጥፎ ቦታዎችም እያሉ የሆነ የተለያዩ እንግዲህ መጥፎ የሚመስሉ አሁን እኛ ከሰው ሰውኛ እንደምናውቀው የሚመስሉ ነገሮችን እየጠሩ እዚህም አለ እዛም አለ የሚሉ ሰዎች አሉ። አዎ። እና አሁን ምንድነው እሱ እንግዲህ ከሰው ሰውኛ አንጻር እንዳለ አምላክን በሰው ቅርጽ የምንመዝነው እንዳለ በሰው ሰውኛ እና እግዚአብሔር አለ እንዴት እንዴት ነው አኗኗሩ የሚለውን አናቅም። አኗኗሩ እንዴት እንደሆነ ባናቅም ግን እግዚአብሔር የ universe አስገኝ ስለሆነ universe ደግሞ የዓለማት ማለት የዓለማት አስገኝ ስለሆነ ዓለማት ደግሞ ምንን ሁሉ የሚያጠቃልል ነው? Space፣ time፣ matter፣ energy ን ሁሉ የሚያጠቃልል ነው። ከነዚህ ሁሉ ውጪ ነው። በእነዚህ ሁሉ የሚወሰን አምላክ የለንም። የሚወሰን አምላክ የለንም። የሆነ ቦታ ላይ ቁጭ ብሎ እግሩን አጣምሮ ያለም እንደዛም አይደለም። ከአገላለጽ አንጻር እንዲህ የሚመስል ነገር ብታዩ እነዚህ አገላለጾች metaphorical እንደሆኑ መረዳት አለብን። እሺ፣ ሌላው ግን እንደው ምንድን ነው okay፣ በእኛ ውስጥ መለኮት ያድራሉ ማለት ነው ወይ? እኛ ቤተ መቅደስ ነን ሲባል የእግዚአብሔር ማደሪያዎች ነን፣ ግን መለኮት ራሱ ቀጥታ በእኛ ውስጥ ሞልቶ ያድራል ማለት አይደለም። በአካል በጸጋ ነው። ይሄ በጸጋ በእኛ ያድራል፣ በረድኤት በጸጋ። በአካል በእመቤታችን ማኅፀን አድሯል። ለ9 ወር ከ5 ቀን ተጸንሶ ቆይቷል። Okay፣ ስጋን ተዋህዶ ማለት ነው። በእኛ ጋር ግን በምንድን ነው እኛ ጋር የሚያድረው? ልክ የሆነ በብርጭቆ ውስጥ ውሃ ሙልት እንደምናደርገው መለኮት መጥቶ እኛ ውስጥ ሙልት እንደዛ የሚል አይደለም። ተከፋፍለ ነው በየአንቺውም ውስጥ ሞልቶ ከዛ እኔም ውስጥ እያንዳንዳችን ውስጥ መለኮት ሙልት ሙልት ብሎ ሳይሆን በጸጋ እኛ ውስጥ ያድራል፣ በረድኤት ያድራል ነው ሀሳቡ። እንደዛ ነው ቃል።
እና አሁን አንድ ጥያቄ እዚህ ጋር።
እሺ።
እግዚአብሔር አካል አለው ብለን እናምናለን አይደለ? አሁን እግዚአብሔር እሺ፣ እግዚአብሔር በእውቀቱ ሁሉ ቦታ ነው፣ በአካሉ ግን የሆነ ቦታ ነው ብለን መናገር እንችላለን። ያኔ እውቀትና አካሉ ለያይተን።
እሺ፣ እኔ እስከማውቀው አካሉ የሆነ ቦታ ላይ ብቻ ቁጭ ብሎ እውቀቱ ግን ሌላ ቦታ ሄዷል የሚል እኔ እንደዚህ አይነት ነገር እኔ አላውቅም። በክርስትና ውስጥ የማውቀው እንግዲህ አካል ሲባል አሁን እንደዚህ ሁለት እጅ ሁለት እግር ያለው እኮ እንደዛ እኮ አይደለም። አካል አለው ስንል ስላልሽኝ እንደዛ ሆኖ የሆነ ቦታ ላይ ሁለት እግሮች እና ሁለት እጆች ኖሮት እንዲህ ቁጭ ብሎ እንደእኔ፣ ከዛን በእውቀት ግን ከእኔ ተሽሎ ብዙ ቦታ ያለውን ያውቃል። እንደዛ ማለት አይደለም። እግዚአብሔር ልክ እንደኔ የሆነ ቦታ ላይ ይኸው ተወስኖ ቁጭ ብሏል። ከዛ በኋላ ከኔ ግን የሚበልጠው በምንድን ነው? በእውቀቱ። በእውቀቱ እንደዛ ነው። ከእግዚአብሔር attribute ኦች ውስጥ omnipresent እና omniscient እነዚህ ሁለቱ የእርሱ attribute ኦች ናቸው። Omnipresent ሁሉም ቦታ መገኘቱ፣ omniscient ሁሉን ማወቁ፣ okay፣ የ omnipotent ምናምን እያለ ደግሞ ይሄዳል ሁሉን ቻይነቱ ምናምን ለመግለጽ። እና ምንድን ነው እግዚአብሔር በሁሉም ቦታ አለ፣ ሁሉን ነገር ደግሞ የስ ያውቃል። እና እኔ የማውቀው እንደዛ ነው።
Okay፣ አመሰግናለሁ። እረፍት አድርግ።
አሚን ቃሌ። እሺ እህቴዋ።
ሽንት ቤት አይገኝም እኮ አምላክ አርኪ። ለዛ ነው እኮ
ምን አልሽኝ?
አላህ ለምሳሌ ሽንት ቤት አይገኝም እና አሁን እግዚአብሔር በሁሉ ቦታ አለ ስንል እንዴት አምላክ ሽንት ቤት ውስጥ ይገኛል ብለው እንትን ይላሉ። እና የኛ አምላክ ውስን አይደለም።
አዎ፣ ማለት አኗኗሩን አናውቀውም፣ ግን ሁሉም ቦታ ይገኛል። በነገራችን ላይ ፍጥረት ሁሉ እርሱን ተስፋ ያደርጋል። አሁን የሰዎች ብቻ አምላክ አይደለም እግዚአብሔር። እግዚአብሔር አምላክ ድንጋዩን ፈንቀል አድርጋችሁ ስታዩ ትላትሎችን ታያላችሁ። እነርሱንም የሚመግበው አምላክ ነው። የእርሱ ፍጥረቶች ናቸው። ነፍሳት ያላቸውን እነሱን ነገሮች ሰው አይደለም የሚፈጥራቸው እና ፍጥረቱን ሁሉ የሚመግብ ነው እና የትም ቦታ ያሉ ፍጥረቶችን even ሽንት ቤት ውስጥ ይኖራሉ። አሁን አይ እነሱን እንኳን ተጸይፏቸው እንደው የሆነ ነገር ስላለ ይሸተዋልም። አረ በቅዱስ ሚካኤል ሕግ እንዳለ የሰው ጭንቅላት የፈበረከው አምላክ እንደዚህ ነው የሚታሰበው ሁሉ ከሰው ሰውኛ አንጻር፣ ከሰው ሰውኛ አንጻር። እና ለማንኛውም ምንድን ነው አኗኗሩን አናውቀውም። Okay፣ አሁን ያሉት ቦታ ምናምን ሲጠራ እንዴት ነው ምናምን የሚለው ውስጥ ብዙ ትንተና ውስጥ አንገባም። ምክንያቱም አኗኗሩ እንዴት እንደሆነ አናውቅም። ግን at least ግን omnipresent እንደሆነ ሁሉም ቦታ የሚገኝ እንደሆነ ግን እናውቃለን። Yes፣ እናውቃለን። አይተዋል። ከኛ ሁሉ የላቀ ነው። በዚህ በትንሽዬ ጭንቅላት አስበን እንዴ እንደዚህ ከሆነማ እንዴት ሊያደርግ ነው? አረ በጣም እኮ ቅዱስ ሚካኤልን እኔ አንዳንዴ በጣም የሚያስቀኝ ጌታ እንደዚህ ከሆነማ እንዴት ሊያደርገው ነው? አረ በስመ አብ። እኛ በቃ አስበን የከበደን ነገርን እግዚአብሔር ይከብደዋል ማለት ነው። እንደዛ ነው ሀሳባችሁ። በጭንቅላት fabricate የተደረገ የጭንቅላት ሃይማኖት፣ okay፣ የሰው አእምሮ ውጤት የሆነ ነገርን እንደ አምላክ ሰው ሲከተል እንደዚህ አይነት ነገር ውስጥ ይወድቃል እና ከዛ አንጻር ማየት አለብን።
እዚሁ ጋር እንደውም ጥቂት ለመጨመር ያክል የእግዚአብሔር ሙሉ በኩለሄ መሆን ፍጥረትን ለመመገብና ፍጥረትን ለማስተዳደር providence፣ የ God's providence የሚባል ነገር አለ አይደል? ህይወት በሙሉ አንዴ ጀምሯል፣ ከዛ በኋላ በራሱ መንገድ ነው የሚቀጥለው የሚል አንድ deism የሚባል ፍልስፍና በ18ኛ ክፍለ ዘመን ተነስቶ ነበርና ይሄ ክህደት ነው። በነገራችን ላይ አምላካችን እግዚአብሔር በሁሉ ቦታ መገኘቱ ለ providence ኡ ወይም ህይወት እንዲቀጥል ነገሮች በሙሉ ልክ አንተ እንደ ፍጥረታትን ይመግባል፣ Prime mover ብቻ አይደለም፣ perpetual mover ም ነው አምላካችን። እና perpetual mover ሲባል ሁሉ ነገር እንዲንቀሳቀስ የሚያደርገው እግዚአብሔር ነው። ይሄ ደግሞ necessary ነው ለሱ፣ ይሄ ሙሉ በኩለሄነቱ ወይም omnipresence ኡ ማለት ነው። ፍጥረትን ለ God's providence ወይም ለ providence ኡ እጅግ necessary ነው። ከዚያ የክርስትናውም ትምህርት እንደዛ ነው። በነገራችን ላይ አንዴ set አድርጓት ከዛ በኋላ በራሷ ሕግ ነው የምትመራው ዓለም አይልም። እግዚአብሔር እያንዳንዱን እንቅስቃሴ፣ ዓለም ላይ ያለችዋን እንቅስቃሴ በሙሉ ራሱ ሁሉ ነገር የምትንቀሳቀሰው እግዚአብሔር ስለሚያንቀሳቅሳት ነው። Prime mover ብቻ ሳይሆን perpetual mover ም ነው አምላክ። እዛ በግልጽ አሁን በአጭር ቃል ሰው ሲፈጠር እስቲ አስቡ። ለምሳሌ አሁን ለምሳሌ የወንድ ዘር ወደ ሴቷ ማህፀን ገብቶ ያን ሁሉ mechanical ነገር ፈጥሮ የሰው ልጅ እስኪፈጠር ድረስ እንደው አንዴ ተሰርቶ ያለቀ ስርዓት አይደለም። በነገራችን ላይ እግዚአብሔር በእያንዳንዱ ስነ ህይወታዊ እንቅስቃሴ ውስጥ ስላለ ነው። Thank you.
Thank you፣ እግዚአብሔር ያክብርልን፣ ቃሉ ያሰማልን። አቡሻ በቃ ሁላችሁም ሰላም እደሩልኝ። ደግሞ ወጣ ልበል እስቲ፣ እናንተ ቀጥሉ፣ አጠቃሉ ምናምን ብቻ anyways ቀጥሉ። አንድ ቀን ግን ልክ እንደዚሁ ደግሞ ሰብሰብ ብለን እግዚአብሔር ቢፈቅድ ርዕሱን
እንደውም ቃል አስገብታችሁ ቃል ገብተህ ውጣ።
Hello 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 hello።
ቃል ገብተህ ውጣ።
አማይ
የምር ቃል አስይዝ
አይሰማም አይ Hello
በነገረ ክርስቶስ ላይ ወይም
ታች okay፣ ቀይ ያበራብሽ ነው ማማይ፣ ቀይ ያበራብሽ ነው። Mute አድርጊው።
አንተ mute ስታደርግ የሱ
ማን ነው? ቢኒ ነው እያወራ ያለው ወይስ ቃልም ስጋ?
ኧረ ድምፅ ይደግማል።
ማንም በቃ እሺ፣ በይቻው ሴትዮ ግን አውሪ። የምር ክርስቶስን ከቻልኩኝ በቅርቡ እናደርጋለን።
አንድ mute አድርጋኪማ።
ኧረ አልሰማህም። እኔን mute አስደረገ ቃል ልታስገባኝ ነው እንዴ?
አንድ ደቂቃ። አላስገባም። ለማንኛውም በሳምንት አንድ ቀን እንደምሰጠን ተስፋ እናደርጋለን። በተስፋ
እስቲ እግዚአብሔር ይፍቀድልን፣ እንሞክራለን እና እስቲ እንሞክራለን። እሺ፣ ሰላም ደሩ።
ሞክር ሞክር። Okay፣ ታዛቢም ትሆናለህ ባትወያይም ቤትን ከፍተህ ብዙ ምንድን ነው ህዝብ ምንድን ነው የሰው ብዛት ያለበት ብዙ ቁጥር ያለበት ያስፈልገናል አሁን ላይ መልእክቶችን ለማስተላለፍ።
እሺ ደስ ይለኛል። በቃ እንመጣለን ምናምን። ዛሬ አጋጣሚ ሌላ ቦታም አለ መሰለኝ እንዲህ ውይይት ምናምን የጦፈ ነገር አለ መሰለኝ። አጋጣሚ ብዙ ሰው ላይኖር ይችላል፣ ግን እስቲ ሰብስብ ብንልና ደግሞ ሌላ ቀን እንደዚህ ራሱን ርዕስም ራሱ ቢደገም ጥሩ ነው። ካልሆነም ጌታችን ላይ ሊሆን ይችላል እና anyways thank you።
Okay።